ምክንያት ጥያቄ እንዳይፈጠርባቸው በሚያደርግ መንገድ ነው ይህንን መልስ የሰጠው ፊት ለፊት ማለት ነው። ከዛ አሁን ፊት ለፊት መነጋገሩ ፊት ቀድሞ እና አኬ በጣም መሰረታዊ የሆነ ጥያቄ ወንጌላውያን አማኞችን ከተጠያቂነት ወደ ጠያቂነት ያዞረ ርዕስ ሲነሳ እነሱ ሊደበቁበት የፈለጉት ማቴዎስ ወንጌል ምዕራፍ 18 ቁጥር 15ን መሆኑ ደግሞ ባለፈው የተሳሳት ነው ስንጠቅስ የተሳሳት ነው ስህተት ዛሬ እኛ እንዳንከላከል ያደርጋል። ስለዚህ ዶክተር እኔ የጠቀስኩት ይሄን ነገር እንደ frame ነው የወሰድኩትኝ፣ እንደ መመሪያ ነው የወሰድኩት እንጂ መጽሐፍ ቅዱሳዊ ትምህርቶችን በተመለከተ የተጻፈ አይደለም context ኡ ብሏል። ስለዚህ ነገሩ ተስተካክሏል ማለት ነው።
ዶክ እችኛዋን backup የሚያደርግ ምናልባት ፍንጭ መስጠት አይኖርብኝም እና ይሄኛው ለአቤል ነው እያወራ ያለሁት።
አቤል አሁን
ምን happen አድርጓል መሰላችሁ? በተለይ ከእንትና ጉዳይ ጋር በተያያዘ፣ ከወንድማችን በጋሻው ጉዳይ ጋር በተያያዘ urgency ውን ቀደም ብለን የምናወራ ሰዎች አለን። ምን እንደሆነ አሁን ፊት ለፊት ግልጽ አላደርግላችሁም። በዚህ በጉዳዩ ላይ ግን ውሎ ማደር የለበትም። የኔም ቪዲዮ አልተቸም ዶክተር ሻውል and እንትናም ቪዲዮ ሰርቶ ነበረ ዳንኤል እውነት ነው። ሁሉም ይሄ ነገር ውሎ ማደር የለበትም፣ በአፋጣኝ ለሌሎችም ክፍተት ቶሎ የምናወራ ሰዎች ስላለን ማለት ነው። እንደዚህ አይነት common defense የሚጠይቁ ነገሮች ላይ መነጋገር አለብን። Okay፣ መነጋገር አለብን ብለን ስለተማመንን እንደዚህ አይነት ነገሮችን እናወራለን እና እንትኑ motive እንትኑን part ተረዱልኝ ተረዱልኝ ነው ያልኩት። የዶክተር ሻውልንም motive የሆነ ያክል የሆነች ያክል የትኛውን ነው እያልኩ ያለሁት። ያ ማለት ጥቅስ ለመጣመም መስዋዕትነት ቀርቦ ነው የሚሆነው እያልኩ አይደለም። የሆነ የመጽሐፍ ቅዱስ ክፍል context ኡ እንዲታረድ ፈቅደንለት ነው motive የምንረዳው አይደለም እያልኩ ያለሁት። እየሆነ ያለው እዛ ጋር በአንድነት በጀማ የገቡበት ጉዳይ አለ። እዛ ቤት ማለት ነው። በጀማ የገቡበት ጉዳይ አለ። እኛ slightest የሆነች ክፍተት ከሰጠን already big picture ኡ ነው ማሳያችሁ። ከኦርቶዶክስ ስለወጣ ሲወጣ ብቻውን አይደለም የወጣው፣ የግለሰብ figure ነው። በጣም ትልቅ figure ነው የወጣባቸው። And still now ቂም የያዙና ቢያስነጥስ እንኳን አርሴማ ናት ብሎ ሻማ የሚያበሩ ሰዎች ናቸው ያሉት አሁን በብዛት። Okay፣ የሆነች ነገር ቢሆን የሆነች slightest ጥፋት ቢያጠፋ በደንብ ለማጮህ ተዘጋጅተው የጠበቁ ሰዎች ናቸው ያሉት። ስለዚህ heresy ው የንግግሩ heresy ማለት ነው። በጣም አደገኛ ነገር ነው የተናገረው። የንግግሩ ደርዝ ክብደት በምንም ተአምር የወረደ ሳይሆን ወይም አቅልለነው ሳይሆን ነገር ግን ደርበው ሊመቱ motive ኣቸው የኛ አይነት ያልሆነ፣ አያችሁ፣ ፕሮቴስታንቶች እንደዚህ ናቸው። ከኛም ወጥቶ እዛ እንደዚህ እያደረገ ነው ያለው። እዛም ተቀባይነትን አጥቷል። በተለይ በተለይ immediately በጠዋቱ ቪዲዮዎች መስራት የጀመሩትን አስተውላችሁ ከሆነ እንደዚህ ነው ሲሰራ የነበረው። ከኛም የተባረርከው በዚህ ነው እያሉ ነበር። መቼ በአስተምሮ ጉዳይ የተባረረና or መች ተነካና? አልተነካም እኮ። You see, immediately ያንን ክፍተት መጠቀም የጀመሩት ለዚህ ጉዳይ ሆነ። እኛን ቀድሞ ሲከሱ በነበሩበት አይነት ጉዳይ ሆነ ማለት ነው። ስለዚህ መሆን ያለበት ምንድን ነው ሲባል እነሱ የከፈቱትን ይህንን ቱቦ እንዘጋና heresy ው heresy ስለሆነ እሱን ግን ከ heresy protect አናረግም ነው። Okay, point ኡ ለዚህ ነበር። እኔም ቪዲዮ በጣም harsh የሆነ word የተጠቀምኩ ቪዲዮ ሰራ and ሌሎችም ቪዲዮ ሰሩ። And በውስጥ ግን እንደዚህ እንትን team አለን ብያቸዋለሁ እና እንደ team የምናወራው ምን አለን? ይሄ ነገር ውሎ ማደር የለበትም፣ በጋሻው immediately መልስ መስጠት አለበት። አዎ መፍጠን አለበት፣ መፍጠን አለበት ተባለና access ኡ ያላቸው ዶክተር ሻውል ነበሩ። ለእነ ዶክተር ሻውል እንትኑ ተሰጠ ማለት ነው ኃላፊነቱ። ቶሎ ይደወልለት። ቪዲዮ መስራት የሚያምርብኝ እኔ ነኝ። አሁን ዶክተር ሻውል ቁጭ ብሎ ቪዲዮ እጅ ወደ ላይ ጣት እየጠቆመ ይሄ ነገር ምናምን እያለ ቪዲዮ አይሰራም እሱ እንደዚህ አይነት nature ም ስለሌለው። ስለዚህ ምን ሆነ? ያ task ለእኛ ተሰጠና እሱን ማናገሩ part ደግሞ አፍጥ ነው የሚለው part ለነ ኤርሚ ለነ ዶክተር በእኔ እውቀት በዶክተር ሻውል፣ ምክንያቱም ቶሎ በል አፍጥ ነው ያልነው እሱን ስለሆነ ማለት ነው በውስጥ እና idea ው እሱ ነው። ስለዚህ የቅድሙን አንድ word statement backup ላርግና እንትን አይደለም። ይሄ ምንም አይነት ነገር የተናገርከው ነገር ስህተት ስለሌለበት አንተን እንከልል፣ ኦርቶዶክሳውያን አሰብስበው እየጠበቁ ስላለ አንተን እንከልል ሳይሆን ወይም የሆነ የመጽሐፍ ቅዱስ ክፍል ይዘን ያደረግነው ይሄ ነው፣ ስለዚህ አንተ በቃ አትነካም፣ ማለፍ አለብህ ይሄን የተነሳውን ነገር የሚል motive አለው ብዬ አላስብም። ግን ይኸው የምናምነው ነገር አቤላም እያለ ያለው ነገር ያ ክፍል በምንም ተአምር backup ተደርጎ ለበጋሻው መጠቀስ አልነበረበትም። አለቀ። ማቴዎስ 18 completely አውዱ ያንን የሚናገር አይደለም። ዛሬ ቀኑን ሙሉ ስንጨቃጨቅበት የነበረ ማለት ነው። ስለዚህ እሱንም ደግሞ ያን አይነት impression ፈጥሬ ከሆነ ብሏል ዶክተር ሻውል። ስለዚህ አሁን እኔ ራሱ አሁን ከማውራው ነገር ምንድን ነው የምትረዱት? Already የጋለች ነገር አለች፣ አናቀዝቅዝ። እኛ የፍሪጅ በእነዚህ issue ዎች ላይ እያወራን የምንቀጥልበት ማለት ነውና I think በደንብ ተግባብተናል ይመስለኛል። ተባረኩ።
ዶክተር ትናገርም ተናገር።
እሺ፣ አይ አማንዬ ትክክል ነው። በነገራችን ላይ እንደ እንትን ነው፣ radiation ለካንሰር ስትሰጥ ዋናውንም ሴል ትነካለህ። So አንዳንዴ ምንም አማራጭ ታጣለህ እና በጣም sharp የሆኑ እንትኖች አሉ። አሁን የ proton radiation የሚባል አለ እና የ proton treatment እሷ ቀጥታ ሄዳ በ GPS ካንሰር ሴሉን ትመታለች ይባላል እና እንደሱ አይነት skill produce እስክናደርግ ድረስ ለአንዱ የተላከ ሌላውን ማግኘቱ አይቀርም። እኔ በዛን ሰዓት ትልቁ concern ኤ culture develop እናድርግ ነው። ለወንድማችን ለበጋሻው ያቀረብኩለት ጥያቄ የሚያስደነግጥ ጥያቄ ነው። በስላሴ ታምናለህ ወይ የሚል ጥያቄ ነው ያቀረብኩለት። በኒቅያ ጉባኤ የኒቅያን ጉባኤ ትቀበላለህ የሚል ጥያቄ ነው ያቀረብኩለት። አዎ ሲለኝ በቃ እሺ እንደዛ ከሆነ ችግር የለውም ብዬ ለመሄድ አይደለም። አዎ ብሎ ሲጨርስ እንግዲህ በተሎ አፍጥነህ ይህንን ነገር ማስተካከያ ስራበት። እንዳውም ያልነው ነገር ዛሬ ቪዲዮ እንስራ፣ live እንግባ ነው ያልነው። ዛሬ እንግባ፣ ጥያቄ ልጠይቅህ፣ ለሰዎች clear አድርግ። Okay፣ ግን አሁን እሱን እንጨርሰው። በነገራችን ላይ እኔ በአገልግሎት ከ30 ዓመት በላይ ቆይቻለሁ። በ layman ሆኜ፣ ፓስተር ሆኜ ምናምን አይደለም። ጌታን የተቀበልኩት teenager ሆኜ ነው። So ቪዲዮዎቻችን ቢኖሩ ኖሮ ኦዲዮቻችን በስመ አብ በጣም ብዙ ንስሐ የምንገባባቸው ስህተቶች ሰርተናል። እንደዚህ context ያልጠበቀ ነገር በመናገር ወደፊትም ደግሞ context ያልጠበቀ ነገር ልንናገር እንችላለን። Point ኡ ምንድን ነው? ከኔ ጋር መስፋት የለብኝም ስህተቴና እኔ ተሰፍተን አንድ ላይ የማንላቀቅ መሆን የለብንም። ሀሳብ የሆነ ነገር strongly ባስብ ወይ ደግሞ view ቢኖረኝ ያንን view እና አማንንና view ን ለይቼ ማየት መቻል አለብኝ። ወንድሜ ከሆነው ብዬ የምለው እኔ አማንን በ Christology ላይ አንድ አይነት አቋም ስላለን፣ በስላሴ ላይ አንድ አቋም ስላለን፣ በድህነት ላይ፣ በእምነት፣ በጸጋ ወንጌላውያንን አንድ የሚያደርጉ ነገሮችን ተወያይተናል። Essential በሆነው ጉዳይ ላይ አሁን ጥያቄ የላቸው የመጣው ምንድን ነው? ስህተት የመጣውን Christology ላይ ነው። Christology ላይ ነው። እነዚህ ሰዎች የተጣረሱት በ Christology ላይ ነው። ይህንን የ Christology ጥያቄ ለመፍታት በደንብ አስተውሉ ወገኖች። ወደ ቤተ ክርስቲያን እንወስደዋለን እኮ እያሏችሁ ነው ያለው። ቲክቶክ ላይ የምንፈታው ጥያቄ አይደለም። እንደው በቃ ማቴዎስ 18 እንኳን ብትፈቅዱላቸው እየተባለ ያለው serious disagreement መካከላችን ተፈጥሯል እያሉ ነው ያለው። እኛ ያንን serious ነገር ይዛችሁ ቁጭ ብላችሁ እኛ መካከል division ልትዘሩ የምትሄዱት የእናንተስ ምንድን ነው? እናንተስ ለሌሎች ለምን ይህንን እድል አልሰጣችሁም? ሌሎችስ የተሳሳቱ ብላችሁ ያላችኋቸውን ሌላ ሰው ሲሆን ለምንድን ነው ለመቀጥቀጥና ለመግደል ያሰባችሁት? እኛ አሁን ጥያቄ የምንጠይቃችሁ በክርስቶስ ኢየሱስ ማንነት ላይ fundamental ምንፍቅና የሚጀምረው እዛ ላይ ነው። እንግዲህ በቃ ምንፍቅና ያለው እዛ ላይ ነው። እዛ ላይ አልተግባባችሁም፣ መልሱት። እሱን የፈለጋችሁበት ቦታ ውሰዱትና አክሙና እንደፈለጋችሁ በሉ። እኛ ግን ጥያቄውን እናቀርብላችኋለን ነው። Fair enough።
ማቴዎስ 18 ላይ የምትጨቃጨቅበት ነገር የለም። እኔ አሁንም unequivocally ማለት በማያወላዳ መንገድ ያ ጥቅስ የተጠቀሰው ወንድምህ ቢበድልህ በሚለው context ነው። Context ኡ በሙሉ ያለው እንደዛ ነው። እኔ ያንንም ጥቅስ ስጠቅስ እንደዚህ አይነት template አለ ከማለት ውጭ ሌላ intention የለኝም። ግን አሁን ተመልሼ ሳየው ያንን ጥቅስ መጥቀስም አያስፈልግም ነበር። ቀጥታ ዝም ብዬ በቃ ወንድማችንን ለምን ደውለን አናናግረው ማለት ይቻላል። So ይህንን እንዴት ነው defend ሳደርግ 1 ሰዓት፣ 2 ሰዓት፣ 10 ቀን፣ 20 ቀን። ለዛ ነው ማልመልሰው። Critical ነገር ሲሆን ሰዎች misunderstanding ሲፈጠርባቸው አይ እንደዚህ እንደዚህ ነው እምለው። ሌላው ነገር ደግሞ ምንድን ነው፣ እኔና አቤል አብረን ለማውራት በመቶ ነገር መስማማት የለብንም። በጌታ ወንድሜ ነው፣ አለቀ በቃ አብረን ድነናል። የመንግስተ ሰማይ ተጓዦች ነን። እኔና አቤልን ስታዩ አሁን ሌላ ዜና ምናምን በቃ ሻውል እዛ ሄዶ፣ እኔ ሁሉም ወንድሞቼ ናቸው። በጌታ ሁሉም ወንድሞቼ ናቸው። እኔ እዚህ ጋር የመጣሁበት ምክንያት የእግዚአብሔርን ቤተክርስቲያን የሚጠቅም 2 ሳንቲም ካለኝ ብዬ ነው። ሌላ intention የለም። የትም ቦታ ብትጠሩኝ እና ኬ ጋር ምገባ ከሆነ፣ ሌሎች room ኦች ምገባ ከሆነ ከወንድሞቻችን ጋር መነጋገር መቻል አለብን። It is not about me, it's about Christ። ኢየሱስን ነው ይዘን የምንመጣው። እኛ የምናሳየው ነገር የለንም። ከ30 ዓመት በፊት ተመልሳችሁ ብትሄዱ ጫት የሚቅም ሻውልን ነው የምታገኙት። የሀረር ዱርዬ ሻውልን ነው የምታገኙት። ከአንደበቱ መልካም ነገር የማይወጣ ሻውልን ነው የምታገኙት። ለምንድን ነው እዚህ የመጣነው? ኢየሱስን ለማሳየት ነው። Christ ን፣ church ን defend ለማድረግ ነው። እኔ for the first time ነው ለተጠየቅኩት ጥያቄ ለመመለስ ራሴ ፈልጌ የገባሁት። Clarity መኖር አለበት። Attention ኣችንን ወደ ኢየሱስ እናድርግ። አሁን ኢየሱስ ላይ የተነሱ ጥያቄዎች አሉ። እሱ ላይ stick እናድርግ ለማለት ነው። ጌታ ኢየሱስ ይባርካችሁ። ጨርሻለሁ።
እሺ፣ የጥንቃቄ መልእክት ከማስተላለፍ አንጻር ይህን ጉዳይ ጨርሰናል። የጥንቃቄ መልእክት ከማስተላለፍ አንጻር በመጀመሪያ ክርስትናችን እውነታችን ላይ ነው እንጂ ወዳጅነታችን ላይ የተመሰረተ አይደለም። ወዳጅን ግን ለመምከር ለማነጽ ከቅርበት አንጻር ወዳጅ በሹክሹክታም ሊመከር ይችላል፣ እውነትን ባለቀቀ መልኩ። ስለዚህ እውነታችንን በደንብ መሰረታችንን ባለቀቀ መልኩ እውነታችን እንዲብራራ። አሁን አንዳንድ ሰዎች ልባቸው የተሰበረ አለ። እኔ በውስጥ በኩል የጨረሳችሁትን ጉዳይ አውቃለሁ። በውስጥ በኩል የጨረሳችሁትን ጉዳይ አውቃለሁ። የአጋንንት ትምህርት የተባለ ትምህርት አለ። አሁን topic አድርገው ይህን ጉዳይ እያናፈሱ እያራገቡ ከወንጌል መልእክት እንድትወጡ የሚያደርጉም ሰዎች ስላሉ ነው። ስለዚህ አደባባይ ላይ የጠለሹ የትምህርት አስተሳሰቦች ስላሉ እኔ አሁን ስለ አንድ አማን አይደለም ማወራው፣ ከአማን ጀርባ ስላለ፣ ከአማን ጀርባ አብሮ ስለቆሰለ፣ ከአማን ጀርባ አብረው ትምህርታችሁ የአጋንንት ነው ስለተባሉ፣ የአማንን አይነት አመለካከት አስተሳሰብ ስላላቸው ስለ ብዙ ሰዎች አብረውት የተሰደቡ፣ አብረው corner እንዲይዙ የተደረጉ በጣም ብዙ አማኞች አሉ። ስለዚህ እነዚህን አማኞች በተመለከተ እናንተ በውስጥ የጨረሳችሁት ጉዳይ አለ። በአደባባይ ግድያ ተፈርዶ በውስጥ በኩል ምህረት ማድረግ የሚችለው ንጉሳዊ አገዛዝ ብቻ ነው፣ መብቱ ስለሆነ ማለት ነው። ንጉስ አይከሰስ ሰማይ አይታረስ ስለሆነ ማለት ነው። አሁን ግን እዚህ social media ላይ ላሉ ሰዎች፣ በዚህ ጉዳይ ላይ እየታመሙ ላሉ ሰዎች የልብ ፈውስ ያስፈልጋቸዋልና እናንተ በጓዳ የጨረሳችሁትን ነገር በአደባባይ በይቅርታ በአመለካከት ልዩነት ዘግተነዋል፣ ይሄ ስህተት ነው፣ እንደዚህ ማለት አልነበረብንም ተብሎ በአደባባይ በአመለካከት ልዩነት ጉዳዩን ይዘነዋል ብላችሁ ነገሩን መግደል አለባችሁ። በጣም ብዙ ሰዎች ናቸው contact ያደረጉኝ ያዘኑት በዚህ ጉዳይ ማለት ነው። አንዳንዶች በክፋትና በአመፅ ቤት ከፍተው ነገር ሲፈተፍቱ ነገር ሲፈትሉ ተመልክቻቸዋለሁ። ጥያቄያቸው ትክክል ቢሆንም የጠየቁበት motive ግን ትክክል እንዳልሆነ 100% አምናለሁ፣ አውቃለሁ። ነገር ግን በቅንነት ጉዳዩን ደግሞ የሚጠይቁ ወንድማማቾች አሉ፣ ወንድሞች እህቶች አሉ። ስለዚህ እባካችሁ በፍጥነት በፍጥነት መልስ እንድትሰጡ እናንተ ማለት ነው። ያው የኔ የትኩረት አቅጣጫ አለኝ፣ እኔ የምሰራበት የራሴ የትኩረት አቅጣጫ አለኝ። የሰዎች የትኩረት አቅጣጫ ውስጥ ገብቼ ሻማ አልለኩስም፣ ሻማ አላጠፋም፣ ነገርና ነገር ሳያይዝ አልከርምም። ስለዚህ የተቀበልኩት ሀሳብ አለ። ይህንን ጉዳይ ግን አማንን ለራስክ ለአንተ ለራስክ ብቻ ሳይሆን አማን አብረው ላሉ፣ አብሮ ለተወቀጡ፣ አብሮ ለተሰደቡ፣ አብሮ corner ለያዙ ወንድሞችና እህቶች፣ እስካሁን ድረስ እነንትና ቤት block ለተደረጉ ይህን ነገር መስተካከያ ሊሰጥና እርማት ሊደረግ ይገባበታል እላለሁ። ነገሩም ይሄ ነው። የአማን ኢየሱስና የከሌ ኢየሱስን ያመጣው ወደ ጠያቂነት ወደ ሰዎችን ያወረደው ታሪክን ያላገናዘበ ስሜታዊ ውሳኔዎቻችን አደባባይ ላይ ተቻችለን የኖርንባቸውን የትምህርት ልዩነቶች እንኳን፣ መሰረታዊ ያልሆኑ የትምህርት ልዩነቶች እንኳን በአደባባይ ላይ በዚህ መልኩ እንግዲህ አንተ ቤት ትልቅ መምህር ተጋብዞ ነበረ፣ ዶክተር ተስፋዬ ሮበሌ። በጣም አስተማማኝ መልስ፣ ታሪካዊ መልስ፣ history ን በጠበቀ እውቀትን በጠበቀ መልኩ የተመለሱ መልሶች አሉ ስለዚህ ትምህርቶች። ስለዚህ ያንን ባማከለ መልኩ በአደባባይ ላይ ነገሩን ብትፈቱት ደስ ይለኛል። ግን በአቅራቦትም አለ። እዚህ ትምህርተ ክርስቶስ ላይ የተነሳው ጉዳይ ሰዎችን ለማትረፍ፣ ኦርቶዶክስን ለማጠልጠል፣ ባለፈው ሲያብጠለጠሉ ስለነበሩ ተራው ደርሶናልና እነሱን እናብጠልጠል በሚል መንፈስ ሳይሆን ሰዎችን ወደ እውነት ወደ ክርስቶስ ለማምጣት በሚል መንፈስ ወንጌልን በዚህ ቀዳዳ ልንናገር ኢየሱስን ልንሰብክ እድል ተሰጥቶናል። ሰፊ ደጅ ነው። በዚህ በኩል ልንተጋም ያስፈልጋል ብዬ አስባለሁ እና ይሄ ነው ሀሳቤ። ጨርሻለሁ።
Okay አቤልዬ፣ ትልቅ ርዕስ ጀምረ ነው። ሌላ ጊዜ ቢሆን ጥሩ ደስ ይለኝ ነበረ። ወገኖች፣ አንድ እኔ ዝም ብዬ የምናገረው ነገር አንድ ሰው ሆስፒታል ስለሄደ ዶክተሩ ስለመረመረው እና መድኃኒት ስላዘዘለት የዛን ቀን ይድናል ማለት አይደለም። So ምንድን ነው የምናደርገው? Conversation ነው የምናደርገው፣ ውይይት ነው የምናደርገው። ትልቁ ነገር ማለት ትልቅ የሚደረግ ነገር አንድ ሰው emergency ሲሄድ ደሙን ነው የምታቆምለት፣ ደም እየፈሰሰው ከሆነ። የልብ ህመም ካለው ደግሞ cardiology እንትን አድርገ የሚሰካካውን ነገር ሰካክተ ልቡ ቀጥ እንዳይል ነው የምታደርገው። So ችግር አለ። በ social media ላይ እያገለገልን ያለን በሙሉ ችግር ላይ ነው ያለነው፣ crisis ላይ ነው ያለነው። ይሄንን ሁላችንም ማወቅ ማመን አለብን። Crisis እንዳለ ማመን የመፍትሄው የመጀመሪያ ክፍል ነው። አላመመኝም ብሎ ቤቱ የሚሞት ሰው አለ አይደል? በቃ አልታመምም የሚሉ ሰዎች አሉ። አልታመምም ብለው ልጆቻቸውን ቤት ቀብረው ቤታቸው አስቀምጠው ሬሳ የሚገማ ሬሳ ሽቶ እያደረጉ አይ ይነሳል እያሉ የሚጠብቁ እብዶች አሉ። እኛ እንደዛ አይደለንም። Okay፣ ችግር አለብን። በመካከላችን የማይገቡ ነገሮች አሉ። Process ኡን እንዴት ነው የምንጀምረው? The most critical ከሚባለው ነገር እንጀምራለን። The most critical የሚባለው ነገር ምንድን ነው? መነጋገር ነው። እርስ በርሳችን እንነጋገራለን ወንድማማቾች ስለሆንን። So የኔ እንትን አስተማሪ የነበረ ጃፓናዊ ሰውዬ system analysis በሚባል ነገር በጣም የታወቀ ነው። So ያንን skill ለእኔ ሰጥቶኛል፣ ሰጥቶኝ ነው የሄደው። እና አንደኛውም ስራዬ አንደኛውም እንትን ያደረግኩት በዛ ነው። System ኦችን አንድን ስርዓት analyze አድርግና the most critical የሚባለው element የቱ ጋር ነው ብዬ ነገሮችን እንትን አደርጋለሁ። Okay፣ የመጀመሪያው ነገር ባልና ሚስትም ስታስታርቁ communication እንዲፈጠር ነው የሚደረገው። እና ገና እንደመጣህ ስለ ሌላ ውስብስብ ነገር አታወራም። አሁን አያችሁ ሰይጣን ገና ጅማሬው ላይ ሊደበድበን ሊመታን ስለተነሳ ነው እንጂ፣ ይቅርታ አማርኛውን እንትን እላለሁ፣ ሊደበድበን ስለተነሳብን ነው እንጂ የኔ ዓላማ የሆኑ ሁለት ሰዎች እንዲነጋገሩ አድርጎ ሌሎችን ማስቀረት አይደለም። ያ ክርስቲያናዊ አይደለም። የኔ ዓላማ ሰዎች መነጋገር እስቲ ይጀምሩ፣ bleeding ውስጥ ይቁም። ገባ? መድኃኒት እንኳን ሲሰጥ እኮ ምንድን ነው የሚባለው? ለ7 ቀን ውሰደው፣ ጠዋት ጠዋት ከሰዓት እንደዚህ ነው የሚባለው። So በአማንና በኤፍሬም መካከል የነበረው conversation interpersonal የሆነው ነገራችን እስቲ ከመነጋገር ይጀመር። Interpersonal በሆነ ነገር ነው የተነጋገርነው። ከዛ ደግሞ ሌሎች ነገሮች ደግሞ ገብቷችኋል። አሁን ይኸው እናንተ ባለአእምሮዎች እንሁን፣ ባለአእምሮዎች እንሁን። እኔ ሲጀመር በወንጌላውያን መካከል ያለውን tradition በደንብ understand ስለማደርግ personally የትኛውም ትምህርት ያጋንንት ነው የሚል መነሻ የለኝም፣ አልቀበልም። እናንተ ጋር ብቻ ሳይሆን ሁሉም ቦታ ሄጄ የምናገረው ነገር ነው። Okay፣ ግን እሺ እንደዚህ አይነት sensitive issue ዎች ሲነሱ ሉተር እኮ አጋንንት ብሎሃል አንተን ጥምቀት ስለማትቀበል ብለው ሲሉኝ handle የማደርግበት መንገድ አለኝ። ሉተር እንደዛ ስላለኝ እኔ ሉተራኖችን በሙሉ እንደዚህ ብላችሁኛልና ከ Concord ኣችሁ ላይ አውጡ ከ Book of Concord ኣችሁ ላይ ብዬ አላንቃቸው። እንዴት ነው handle የሚደረገው? At the heat of the moment የተፈጠሩ ነገሮችን እንዴት ነው handle የምናደርገው? Wisdom ያስፈልገናል። So አቤል፣ እኔም publicly ነው የጠየከኝና እኔ publicly የምጠይቅህ ነገር conversation እናድርግ፣ ውይይት እናድርግ፣ ለሰዓታት የሚፈጅ። እንዴ ስሙ ወገኖች፣ ድሮን የሚላላኩ ሰዎች እኮ ቁጭ ብለው ሱሺ እየበሉ እኮ ተነጋግረዋል። ድሮን የሚላላኩ ሰዎች በድሮን ልኮብኝ እኮ ወደቀብኝ ምናምን ያለ ሰውዬ እኮ ሱሺ እየበላ ውስኪ እየጠጣ እኮ ተነጋግሯል። ለዛውም ክርስቶስ የሌላቸው ሰዎች። ስለዚህ እኔ የምላችሁ ነገር ምንድን ነው? This is your moment። ሰዎች እየሰሙ ነው። 900 ሰው፣ 1000 ሰው ይሰሟችኋል። This is your moment። የማትሰሙበት ጊዜ ደግሞ ሊመጣ ይችላል። በጣም ኢትዮጵያ ውስጥ ብቻቸውን የሚሰሙ ሰዎች ነበሩ። የማንሰማበት ጊዜ ሊኖር ይችላል። For a number of reasons፣ በብዙ ምክንያቶች እግዚአብሔር እዚህ ጋር አስቀምጦናል። እኛ መጋቢዎች እንድንሆን የተጠራ ነው። ደጋግ መጋቢዎች እንድንሆን የተጠራ ነው። ያዘነ ሰው ወንጌላዊ ሆኖ የሚያዘን በእኔ በወንጌላዊው ሰው ሊያዝንብኝ አይገባም። እኔ የተጠራሁት ሻውል issue ሊሆን አይገባም። ሻውል እኮ መልስ ሰጠ ምናምን ተብዬ ዩቲዩብ ላይ እንደወጣ አልፈልግም። እግዚአብሔር ምስክሬ ነው። እኔ ቲክቶክ ላይ ያለ ምንም ነገር አለመኖር እችላለሁ። Disappear ማድረግ እችላለሁ። Because that is not my intention። እዚህ ጋር ብትመጣና እግዚአብሔር ለዚህ ቦታ ካስቀመጠኝ፣ እግዚአብሔር ለዚህ ቦታ ካስቀመጠኝ፣ በዚህ ጊዜ ካስቀመጠኝ እኔ ከሌለው ማን ሊኖር ነው? ፓስተር ዳንኤል ነው ዛሬ መጥቶ የሚመክርህ? እሳቸው እኮ በህይወታቸው የመጨረሻ ክፍል ላይ ነው ያሉት። So እንነጋገራለን። አትቻኮሉ። ቀስ ብለን ነገራችንን እናወራ። ቀስ ብለን step by step ቀስ ብለን ነገሮችን እንደ እግዚአብሔር ሰው፣ መንፈስ ቅዱስ እንዳለው ሰው፣ የጽዮን መንገደኛ እንደሆነ ሰው፣ የእግዚአብሔር መንግስት የልባችን ጥማት እንደሆኑ ሰዎች እንወያያለን። አንድ ቀን ደግሞ እንደ ጉሎ ተጣውልገን አቅማተን የምንሰናበትበት ጊዜ ይመጣል። Until that point in our እስከዛ ያ ጊዜ እስኪመጣ ድረስ ወደድክም አቤል፣ ይህንን ነገር በደንብ ስማኝ። ወደድክም ጠላህም ከኔ ከወንድም ጋር ነው የምትሄደው ወደ መንግስተ ሰማይ፣ ወደ ጽዮን። ሌላ መንገድ የለም። እግዚአብሔር ልጄ የሚለውን ሰው አንተ ልጄ ወንድሜ ሳትል መኖር አትችልም። መጽሐፍ ቅዱስ እንደሚለው እንደዛ ነው። በውስጥ ገብተን እንጸልይ፣ እናውራ። ህዝቡ እኛን አይምከረን። በቃ እኛ ማለት እኛ ህዝቡን እንምከረው፣ እንመግበው፣ እናሳየው መንገድ። እኔ ሰለቸኝ ነገር ኧረ እባካችሁ እንደዚህ አድርጉ፣ እኛ ኧረ እባካችሁ እንደዚህ አድርጉ ብለን እንለምናቸው እንጂ እኛን ለምን ይለምኑናል? የመጣ ነው እኮ ለመለመን አይደለም፣ ለመለመን ነው ለማለት ነው። ሌላ ምንም የተደበቀ ምናምን እንትን የለኝም። We are የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር እንዴት ያለውን መንፈስ እንደሰጠን ይሁ እንዲሁም ነን ደግሞ ነው እንደዚሁም ነን። This is not fiction፣ ነን ነው ለማለት ነው። ጸጋ ይብዛላችሁ። እወዳችኋለሁ። ተባረኩ።
Full ቪዲዮ እሰራላችኋለሁ እንትን መጽሐፎች እያስተዋወኩ ማለት ነው። ይሄን በዚህ አንብቡ፣ ይሄን በዚህ አንብቡ እና እንዳለ መሬት ላይ ዘርግቼ አስቀምጫለሁ። እንትን ነው የሚመስለው። ሀረር ብሏል ሻውል። የሀረር ልጠቀምና ቶርሽኖች ምናምን ይሸጣሉ መንገድ ላይ። ባለፈው ሰርግ ሚዜ ሆኜ ሄጄ የሀገር ጫማ ነው ገዝቼ የመጣሁትና ልክ እንደዛ በትኜ ነው ያስቀመጥኳቸው።
ቆይ ጣልቃ ማስታወቂያ ትሰራለህ። ጣልቃ ልግባና please፣ እኔ አንዳንድ በጣም ብዙ ወንጌላውያን አማኞች በሚስማማ መልኩ ለጆሯቸው ነገር መስማት ይፈልጋሉ። አንዳንድ የማይስማማ እውነት ስላለኝ ነው። እውነቱ ምንድን ነው? እውነት በፍቅር መነገር አለበት። ልክ ነው። ግን አንድ ሰው Publicly ሰውን የአጋንንት ትምህርት ካለ በኋላ ያን ሰውዬ እንዳይሰማ የብዙ ሰዎች ልብና ጆሮ ከደፈነ በኋላ ይሄ እንትን normal ጉዳይ አይደለም። አሁን አንዳንድ ሰው publicly የአጋንንት ትምህርት የተባለውን ጉዳይ በጓዳ ልፍታው በጣም አስቂኝ ጉዳይ ነው የሚሆነው። እርቁ በጓዳ ሊያልቅ ይችላል። እኔ ችግር የለብኝም። መስማማቱ መተቃቀፉ ጓዳ ሊያልቅ ይችላል። እዚህ ጋር ግን የተመረዘ ልብና ጆሮ ባለበት ሰዎች ግልጽ መሆን አለበት። በተለይ በትምህርቱ ጉዳይ የትምህርቶቹን ልዩነት አቻችለን እንደ ወንጌላውያን አማኞች tradition ከጥንት እንደመጡ አባቶቻችን ጉዳዩን አቻችለን መሄድ እንችላለን። እንደዛ መሄድ እንችላለን የሚል ነገር በሰው ልብ ውስጥ ሰፊ ልብ እንዲኖረን ለልዩነቶች ማለት ነው፣ ለምልከታ ልዩነቶች ሰፊ ልብ እንዲኖረን እና ለ view ዎች ሰፊው ልብ እንዲኖረን ለሰው ትምህርትን መስጠት አስፈላጊ ነው ብዬ አስባለሁ። እነዚህ ነገሮች አሁን ቦምቡን በአደባባይ ጥለን፣ ፈንጂውን መርዙን በአደባባይ ጥለን መድኃኒቱን ቤት እንዋጥ ብሎ ታሪክ የለም፣ ታሪክ የለም። ሴትዮዋን መርዝ ካጠጧት በኋላ እኔ መድኃኒቱን ልዋጥልሽ ብሎ ታሪክ የለም። ሴትዮዋን ነው ያዋጥኳት፣ መርዙን ለሴትዮዋ ነው ያዋጥኳት፣ ሴትዮዋ ነው መድኃኒቱን መዋጥ ያለባት። ይሄንን በጣም ግልጽ ልናደርገው ይገባል። በተለይ ይሄ ነው በቃ ትልቅ እዚህ social media ላይ እስካሁን በአንዳንድ አገልጋዮች መካከል እከሌ ሐሰተኛ ነው እከሌ እውነተኛ ነው የሚል ልዩነት ሊኖረን ይችላል። ችግር የለውም እሱ። እከሌ ሳሟንን መቀበል ይችላል። እኔ ደግሞ በማስረጃ እከሌን አለመቀበል እችላለሁ። ችግር የለውም። ግን ትምህርት ያጋንንት ነው የተባለ ሰው አለ። ትምህርቱ ደግሞ የራሱ አይደለም። እኔ አሁን አማን ወለድ ቢሆን ትምህርቱ አይመለከተኝም። በቃ የአማን ችግር ነው፣ አንድ person ነው። ትምህርቱ ግን ከወንጌላውያን tradition የመጣ ትምህርት ስለሆነ፣ የቆየም ትምህርት ስለሆነ፣ እንዳላችሁት የአጋንንት ትምህርት ከሆነ ሰው ከዚህ ትምህርት ራሱ መጠበቅ አለበት። የ view ልዩነት ደግሞ ከሆነ ሰዎች ምን ማድረግ አለባቸው? በዚህም አማራጭ በዚህም አማራጭ ነገሩን መረዳት እንችላለን የሚል ምልከታ ይዘው መቀጠል አለባቸው። አማንን ነፃ ስለማውጣት አይደለም እያወራ ያለሁት። አማን የሚከተለውን ideology ትምህርት የሚከተሉ ብዙ ሰዎች
እውነት የሆነ ነገር ሚዲያ ላይ ያወራሁትን ነገር ከዚህ በፊት eternal security ትምህርት እኔ ቃለ ሕይወት ውስጥ እንዳለ ሳላቅ በጸጋው የዳኑ እነሱ ለዘላለም ድነዋል፣ ድነታቸው የተጠበቀ ነው የሚል አይነት ትምህርት መኖሩን ሳላቅ ጅማ የገባው ጊዜ ዴቭ የሚባል አስተማሪ ነበረ። የምታውቁት አሁን ሚዲያ ላይ መጥቷል። ቲክቶክ ላይ በተለይ በጣም ይታያል። እና ፓስተር ዴቭ ዳዊት ፋሲል ማለት ነው። ትምህርቱ በጣም ገኗል ከተማ ላይ eternal security wise እየተወራ የነበረው ነገር እና for the first time ነው የሰማሁት word ኡን ራሱ፣ okay፣ word ኡን ራሱ for the first time ነው የሰማሁት። ይሄማ የአጋንንት ትምህርት ነው ነው ያልኩት። And I was blatant defender ነበርኩ የ Arminian position ም ማለት ነው በሰዓቱ። Blatant በጣም ማለት እጄ ላይ አለ መሳሪያ፣ መሳሪያው ጥቅሶች ናቸው፣ ጥቅሶች ማለት ነው ነበረ። እኔ ነበርኩ የምጠራ የነበረው ያን ትምህርት እንድቃወም ማለት ነው። ምክንያቱም ለመጀመሪያ ጊዜ ነው ማመጣቸው reason ኦችን ስሟቸው። በቃ እንዴ እንደዛ ማወቅ ተጠብቀን ከሆነማ በቃ ፈታ ብለን እንኑራ። እንዴ ትምህርቱ እኮ ትክክል ቢሆን ነፃነት ይሰጣል፣ ጥሩ ነው ምናምን እያልኩ ነበር መከራከር የነበረው። ኋላ ላይ process ማድረግ ሲጀምር even attack ለማድረግ፣ ድምፅ ይሰማል? የሆነ ምልክት አምጥቶብኛል እዚህ ጋር ይሰማል። So ትምህርቱን attack ለማድረግ reference ኦችን ፍለጋ ያው ጉግል ብዙ ነገር ያውቃል። ጉግል ላይ the false doctrine of eternal security or what are the ምንድን ነው ይሄ biblical base for eternal security የሚል ነገር መጨረሻ ላይ search ማድረግ ሲጀምር በእኔ መነጽር ማየት ትቼ እስቲ እነዛ የሚያወሩ ሰዎች እንዴት ነው የሚያዩት፣ እኔ ማነሳውን ጥያቄና objection እንዴት ነው የሚመልሱት የሚለውን ነገር ማየት ሲጀምር ነው በጣም ብዙ ቅርቃር ውስጥ መግባት የጀመርኩት ነው point ኡ። Even for ይሄ በጣም ለረጅም ጊዜ የማምነው ምን እንደሆነ አላውቅም ነበር ነው by the way። በጣም ለረጅም ጊዜ ስም እንዳለው አውቃለሁ።
ቤተ እምነት እንዳለው አውቃለሁ፣ denomination እንዳለው አውቃለሁ፣ ግን አላውቀውም። የትኛው exactly የትኛው እንደሆንኩ አላውቅም ነበረ። You see? Then ምን ሆነ? Blatantly አጋንንት ብዬ ስሰማ ስለደነገጥኩ ማለት ነው። ሰምቼ አላውቅም። እኔ ከአንደኛ እስከ 12ኛ ክፍል እንግዲህ አርባ ምንጭ ነው የተማርኩት። አርባ ምንጭ እያለሁ eternal security የሚባል ነገር ሰምቼ አላውቅም። እኔ የሰማሁት ጅማ ስገባ ነው። የሰማው ቀንም definition ኑን ነገሩኝ፣ ሰዎች ናቸው የነገሩኝ። ምን ማለት ነው? አይ በቃ አንዴ ድነሃል፣ አንዴ ከዳንክ ዳንክ ነው ማለት ነው ይላሉ አሉ። እ? አንዴ ከዳንክ ዳንክ ነው ማለት ነው ይላሉ። Seriously? እች ናትና የአጋንንት ትምህርት፣ እንደፈለክ ኑር፣ ነፃነት የሚሰጥ ምናምን ምናምን። Attack ሳረግ ነበር አንድ 2 ዓመት ምናምን። Okay, anyways ወደ point ኡ ልምጣ አሁን። So ምን expect ታደርጋለህ ከተባለ፣ okay፣ ምንን expect ታደርጋለህ ከተባለ exactly ስለዚህ ኤፍሬም ስላወራው ጉዳይ አይደለም በውስጥ ያወራ ነው። በውስጥ ያወራ ነው። እዚህ ጋም ዶክተር ሻውል ስላለ personally ያረግን የምንቧጨቀውን ነገር እናቁም የሚል ነው። እኔ ከዚህ በኋላ live ላይ ኤፍሬም ብዬ ስም አንስቼ አንተም ብሎ ብዬ አላወራም ነው point ኡ። በቃ ይሄ ነው። ምክንያቱም ነገርም ሲያጦዝ የነበሩ ነገሮች እነዚህ ስለነበሩ፣ ስለዚህ ከዛን ጊዜ በኋላ ለአቤላም ነግሬዋለሁ፣ እንደዚህ እንደዚህ አይነት ነገር አውርተናል የሚል ነገር። ከዛን ጊዜ በኋላ አይታችሁ ከሆነ ኤፍሬምም እኔ የምዘለዘልበት ቤት ውስጥ አይገኝም፣ የለም። አይታችሁ ከሆነ የለም። አቤላም የሚዘለዘልበት ቤት ውስጥ ቁጭ ብሎ አይካድምም፣ የለም። እኔም ቁጭ ብዬ የኤፍሬም ስም በተነሳበት ቦታ ላይ ሲዘለዘል አላገኛችሁኝም። አቤላም ተገኝቶ አይታችሁ አታውቁም። የለም። ይሄ ነገር ቢያንስ እየረገበ መምጣቱ ቀጥሎ ደግሞ doctrinal የሆኑ ነገሮችን እንድናወራ በር እየከፈተ ነው ያለው። እንድናወራ ስናወራ እኔ አሁን ቀጣዩ step ማለት ነው፣ ቀጣዩ step I know ከኤፍሬም ጋር ቁጭ ብለን ይሄኛውን ጉዳይ እናወራለን። እንደዚህ ቪዲዮ ከፍተን ሚዲያ ላይ አይደለም፣ ሚዲያ ላይ ደግሞ እንመጣበታለን፣ በደንብ እንመጣበታለን። ግን የሚዲያው ጉዳይ ላይ ለመምጣት friendly environment ኡ መስተካከል አለበት ነው። Okay, friendly environment ኡ በደንብ መስተካከል አለበት። እኔ friendly environment ኡ ደግሞ መስተካከል ካለበት ብዬ expect የማደርገው መጽሐፍ ላነሳ ነበር ለምጄ ማለት ነው። እና የለም የሆነች አንድ መጽሐፍ ልመዝ ነበረ historical theology ላይ አሊሰን ግሬግ የሚባል maybe በጣም famous በጣም ብዙ theology school ኦች ውስጥ መማሪያ መጽሐፍ ነው። የመማሪያ መጽሐፍ ማለት ነው። የአሊሰን ግሬግ Historical Theology ማለት ነው። እዛ ላይ historical theology ዎች እንዴት develop አደረጉ። እኔ ኤፊን ያው ውጭ ስላለ ወዲያውኑ መጽሐፉን ያገኛል ብዬ አስባለሁ። እየተወራ ያለው topic በተለይ limited atonement ጋር ተያይዞ ነው ኤፍሬም react ያደረገው እዛ እንትን ላይ። እኔ expect የማደርገው ግማሽ መንገድ እንዲመጣልኝ የምፈልገው እኔ የሆነ ነገር እየነገርኩት አሃ እንዲለኝ አይደለም ፈልገው። አሁን ላይ ራሱ መንገዱን ረጅም መንገድ ጨርሶ መጥቶ መሀል ላይ እንድንገናኝ ነው expect የማደርገው። ገና ለዛ የሚሆን ነገር አሁንም የተሰራ ነገር የለም። The only thing አሁን እየታየ ላለው ነገር አንድ guest ላይ ለመታየት ድልድዩን የሰራልን personally እንዳንነካካ፣ በቃ አይጠቅማቸውም። ውጭ ላይ የምናወጣው ነገር፣ ለህዝቡ እየነገርን ያለነው ነገር እንደዚህ ገብተ ነበር፣ እንደዚህ ወጥተ ነበር፣ እኔ እንደዚህ ነኝ፣ እኔ እንደዚህ ወጥቼ የሚለው ነገር ምንም ጥቅም የለውም። ሰውንም ልብ እያፈረሰ ነው ያለው፣ እየጎዳ ነው ያለው። ስለዚህ ይሄን ነገር እናቁምና objective የሆኑ ነገሮች ላይ እናውራ። ውጭ ላይ ነው theological የሆኑ ነገሮችን ሚዲያ ላይ ነው ያወራ ነው ማውራታችን አይቀርም። ግን ምንድነው መሆን ያለበት ሲባል እኔ ዱብዳ ከማመጣበት እሱም already ልክ እኔ ጅማ እያለሁ eternal security ን ለመቃወም ጉግል በነገረኝ መስፈርት ያው ጦር ነው የሚሰጠኝ መጀመሪያ፣ ምክንያቱም search ያደረኩትን ብቻ ነው የሚሰጠኝ። False doctrine of eternal security ስል false መሆኑን እንዴት እንደሆነ የጻፉ ሰዎችን መረጃ ነው የሚሰጠኝ። Biblical ground for eternal security ስል ደግሞ defend የሚያደርጉ ሰዎች ያወሩትን ነበር ያመጣልኝ። ስለዚህ ምንድነው መሆን ያለበት አሁን ከዛ experience በመነሳት እኔ አሁን expect ማድረገው ማለት ነው ኤፍሬም historically ይህንን doctrine even አሁን ፍንጭ የምሰጠው ማለት ነው በ Reformation wise ከ500 ዓመት በፊት የነበረውን እያወራን ከሆነ majority ው ይህንን ነው የሚያምነው። አሁን በግልጽ ብነግራችሁ boldly ማወራችሁ ማለት ነው። ፕሬስቢቴሪያኖች ሙሉ በሙሉ ይህንን ያምናሉ። ባፕቲስቶች ሙሉ በሙሉ ይህንን ያምናሉ። Reformed ባፕቲስቶች፣ ባፕቲስቶች እና Reformed ባፕቲስቶች ይለያያሉ። ይሄን ያምናሉ። Okay, even የሆነ percent ሉትራኖች more of እኔ ደስ የሚለኝ እንትን አላቸው፣ ወደ tradition ኣቸውን በጣም የሚከተሉ ስለሆኑ በጣም ይመቹኛል ነው። የሉተራን እንትን በዛ መልክ አይደለም፣ ግን ብዙ ሉተራኖች እዚህ ውስጥ አሉ። Okay, ብዙ ሉተራኖች። ስለዚህ ምን ይሁን Even evangelical makeup ኡ majority ው ወዴት እንዳለ መታወቅ አለበት። አሁን majority ነገር ስላለው ወይም አብዛኛው ስለተከተለ አንድ ነገር እውነት ይሆናል ወይ ከተባለ አይሆንም። ስንቃወምና debate እያደረግን ምንለው ይሄንን ነው። ለምሳሌ አባቶች በብዛት baptismal regeneration አመኑ። ለምንድነው በብዛት ስላመኑ እኛ ያላመንነው? Misunderstand አድርገውታል። Exegetically ዮሐንስ 3ን misunderstand አድርገውታል። Baptismal regeneration የሚያስቡት በጥምቀት መወለድ ማለት ነው። የሚያስቡት ደግሞ main ጥቅሳቸው ዮሐንስ 3 ነው። ዮሐንስ 3:5 ላይ ያለው ማለት ነው። ከውሃና ከመንፈስ ያልተወለደ የሚለው፣ you see። ስለዚህ እነሱ በብዛት ውሃ ሲል immediately ከጥምቀት ጋር አያይዞ ስለፈቱ፣ በብዛት ስላመኑ ከነሱ ጋር ተደርበን አመንን ወይ? አላመንም። አሁንም በብዛት የ Reformation theology adhere የሚያደርጉ በተለይ አሜሪካ ዶክተር ሻውል ያለበት፣ ወደ ካናዳ እና አውሮፓ አካባቢ ላይ ይሄ በጣም አለ፣ በጣም አለ። እዚህም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ የታቀፉ denomination ኖች አሉ። ወርዳችሁ ማጣራት የምትችሉት ነገር ማለት ነው። ማንም አንዱን አንዱን ተነስቶ አጋንንታዊ ጀርመናዊ ብሎ አያውቅም፣ አያውቅም። For the first time ግን interact ሲደረግ ይህን ነገር ሲመለከቱ እኔ ራሴ ብዬ ነበረ። ለዛ ነው አንተም ኤፍሬም አንተም እኮ ብዬ የሆነ ነገር እስካሁን ያልመለስኩት። እኔ በኤፍሬም ጫማ ውስጥ ነበርኩ ቢያንስ ከ7 ዓመት በፊት አጋንንታዊ ብዬው ነበረ። ይህንን exactly ራሱን አሁን adhere የማረገውን cherish የማረገውን doctrine ብዬው ነበረ እኔ ራሱ። ስለዚህ ምን ይሁን አሁን personally ማንነካካው ነገር ቀጥሎ ለምናወራው ነገር ground እየፈጠረ ስላለ፣ I know ኤፊ እየሰማ እንዳለ ግማሽ መንገድ historical የሆነውን ቴዎሎጂ እንዴት develop እንዳደረገ and evangelicals ምን ይመስላሉ በዚህ doctrine ላይ ተቁሞ ያላቸው እምነትና ያላቸው መቀባበል እስካሁን እንዴት መጣ የሚለውን አንተ ግማሽ መንገድ ልትመጣልኝ ጠብቃለሁ። ከዛስ እንዴት theologically ይሄ ነገር wrong ሊሆን እንደሚችል ቁጭ ብለን እናወራለን ማለት ነው። Then የማንተማመንበት አይነት issue ከሆነ መሬት ላይ እናወርደዋለን። እንዴት መሬት ላይ ያሉቱ denominations handle አደረጉ? መሬት ላይ ማን ማንን አለ? ለምሳሌ ማን ባፕቲስቶች እንደዚህ አለ? ማን Reformed ባፕቲስቶች እንደዚህ አለ? ማን ፕሬስቢቴሪያኖችን እንደዚህ አለ? ማንም አላለም። ስለዚህ እኔው ብዬው ስለማቅ እኔ የኤፍሬምን feeling completely እረዳዋለሁ። በቃ አለቀ። ሲሰማ ለመጀመሪያ ጊዜ አይደለም የአጋንንት የአጋንንቶችም ተብሎ ሊጠራ ይችላል። Okay። ስለዚህ በውስጥ የጨረሳችሁትን የተባለው ትምህርቱን በተመለከተ ተሳስቼ ነበር ይቅርታ ምናምን ብሎኝም አይደለም ወይ okay እኔ ተሳስቼ ነበረ አንተ ትክክል ነህ ብዬ በውስጥ አውርተንም አይደለም ያለው እሱ አይደለም። አሁን ላይ ያን ለማድረግ የሚመች environment በውስጥ አውርተናል የሚል ነው ያለው። And expect አድርጉ። በተለይም በተለይም ታሪካዊውን ነገር ቁጭ ብለን የ500ውን ዓመት ታሪክ አውርተን even ከ500 ዓመትም ወደኋላ በካቶሊክ አድርገን እስከ ሁለተኛው ሶስተኛው ክፍለ ዘመን እስከ አባቶች ሄደን ይሄ ነገር ይታመን ነበር ወይ የሚለውን ነገር አውርተን ከዛ በኋላ ያው relent የሚያደርገው ነው እንደዚህ መባል አልነበረበትም። Okay ያለ ነገር ነው። ልክ ሉትራኖች ከሙሉ ወንጌል ጋር እንደማይጣሉ፣ ሙሉ ወንጌሎች ከቃለ ሕይወት ጋር እንደማይጋጩ መሬት ላይ ያለውን ነው። ያንን የሚመስል አይነት favorable environment እዚህ ጋር መፈጠር አለበት። በቃ አለቀ። ወደዛ የሚወስድ ነገር ተጀምሯል። አዎ ተጀምሯል። እና በዛ መልክ ነው እየቀጠለ ያለው እንጂ ከእናንተ የተደበቀ በውስጥ የተስማማ ነው። በቃ እሱ ንስሐ ገብቶ እኔ ንስሐ ገብቼ ምናምን በዛ አይነት sense አይደለም። ወደዛ ግን የሚያመራ እንድንደማመጥ ከሩቅ ሆነን ድንጋይ ለተወራወርንበት ካሳ ሊሆን የሚችል ነገር እንድናደርግ መደላድሎች ተፈጥረዋል። ለዚህ ነው የሰሞኑ ጩኸትም የተረጋጋው። By the way ኤፍሬም ቤቱን ከፍቶ የሚቦጭቅ አካል ስለሌለ or እየቦጨቁ ያሉ ሰዎች ቤት ውስጥ ቁጭ ብሎ ስለማይገኝ፣ እኔ ቤቴን ስከፍት እየቦጨቁ ያሉ ሰው ኤፍሬምን የሚነካ ሰው ስለሌለ ምን ሆነ? አሁን እናውራ እስቲ በቃ ስለማናወራ ድንጋይ እያነሳን ስንወራወር ነበረ። ስለዚህ ምን ይሁን ቀጥሎ ያለው አሁን doctrinal issue ዎችን እናውራ ወደሚል መስመር ላይ መተናል ነው። እና ለዛ የሚሆነውን በጣም አስተዋጽኦ የተጫወቱ ሰዎች ውስጥ አንዱ ዶክተር ሻውል ነው። አሁንም አለ። በውስጥም እየቀጠልን እያወራን እንሄዳለን። ይሄኛው ደግሞ የሚያመጣው ለውጥ በደንብ ታዩታላችሁ። Already የጀመረ እሳት አለ፣ እያደረግን እንቀጥላለን ማለት ነው።
ያሉ ወገኖች ሁላቸውም ዶክተር እየቀጥል በቃ ችግር የለውም እጠብቃለሁ።
በኋላ እናገራለን።
አይ፣ ልጅም እንትን ማድረግ ስላለብኝ እሄዳለሁ። እንግዲህ አማንዬ በደንብ ነገሩን አብራርቶ እንትን ብሏል። እኔ አንድ ሰዎች ሌላ ሰዎች ከተጠቀሙበት አላቅም፣ ግን እኔ የእኔ ህግ ምንድን ነው? ድንጋይ ሲጥሉልኝ እኔ ድንጋዩን ሰብስቤ ወዲያው ማስበው ቆይ ምን ልሰራበት እችላለሁ ነው። Sola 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 ብለው እንትን ሲንጫጩ ሶላዎችን ሰብስቤ እስቲ ቆይ በሶላዎች ላይ ቤት እንስራ ብለን Sola Scriptura፣ Sola Fide እና Sola Christus የሚለውን ቆንጆ ፕሮግራም ሰራን። ቅዳሜ ደግሞ እግዚአብሔር ቢፈቅድ አንድ በጣም የተወደደ ዶክተር ግርማ የሚባል ወንድም አለ እዚህ ካናዳ። ከዶክተር ግርማ ጋር በ Sola Gratia ላይ ቆንጆ ፕሮግራም እንሰራለን። ከዛ ደግሞ ክብር ለእግዚአብሔር ብቻ ደግሞ በጣም የሚገርም የአምልኮ ፕሮግራም እግዚአብሔር ብቻ የሚከብርበትን እናደርጋለን። አያችሁ፣ ዘዴው እንደዛ ነው። ሲወረውሩላችሁ okay፣ ስለ ካልቪኒዝም ተነሳ። እንግዲህ በጣም በገረፍ ገረፍ ተደርጎ ነው የተነሳው። እኔ እንደዛ ሲደረግ okay፣ እኔ ይህንን issue አልወደውም። Normally ከድሮም ጀምሮ አልወደውም። በቃ እንዳውም እኔ ስቀልድ ምንድን ነው፣ አሜሪካን የመጡ ሁለት ሰዎች፣ አንደኛው የአሜሪካ መንግስት በሚዲያም በምንም ጎትጉቶ አነሳስቶ ቪዛ apply እንዳደርግ አድርጎ approve አድርጎ ያስመጣኝ የአሜሪካ መንግስት ነው ይላል። አንደኛው ደግሞ እኔ ራሴ አስቤ አውጥቼ አስገብቼ ጃፓን ልሂድ ወይንስ ሆላንድ ልሂድ ብዬ አስቤ አሜሪካንን ወስኜ apply ያደረግኩ፣ merit ኤን አይተው በቃ ተቀበሉኝ። ሁለቱ ግን የት ነው ያሉት? አሜሪካ ሱሺ እየበሉ በርገር እየበሉ የሚያወሩ ሰዎች ናቸው። So ለእኔ አማንና ሻውል ሁለት አሜሪካን የገቡ ሰዎች፣ የእግዚአብሔርን መንግስት የወረሱ ሰዎች፣ ለደህንነታቸው ጥርጣሬ የሌላቸው ሰዎች በአንድ ሀሳብ ላይ የተለያየ perspective አላቸው። እኔ ስለ ደህንነቴ አንድ ቀን ጥርጣሬ ኖሮኝ አያውቅም። ግን ሰው ከዳነ በኋላ ድነቱን ሊያጣ ይችላል የሚል አስተምሮ አለኝ፣ ወይ ደግሞ ያንን perspective ነው የምቀበለው። ለሱ በ emotion በምናምን ባለማወቅ በእንደዚህ አይደለም። አስቤ አውጥቼ document ኦችን አይቼ ይሄኛው ነው ብዬ ያንን ይዣለሁ። አማን ደግሞ በቃ no፣ eternal security የሚባለው concept ከሌላ መሰረት አለው። Okay፣ ሌላ መሰረት አለው። ከ total depravity ም ጋር እግዚአብሔር unconditionally elect አድርጎናል ከሚል ዝም ብሎ ሜዳ ላይ ያለ ነገር አይደለም። So ይሄንን discussion reformer ኦቹ የተወያዩበትን ያዩበትን መንገድ እናያለን። ከዛ ደግሞ የተለየ perspective የነበራቸው ሌሎች ደግሞ በዛ መጠን የሚደርሱ አባቶች ደግሞ ያነሱትን ነገሮች እናይና okay፣ ይሄ ነገር የሚያባላን ነው፣ የሚያጋድለን ነው፣ no፣ አማን ያለበት burden አለ። Yes፣ ምን አይነት burden? ከተወሰኑ ዓመታት በፊት እንደ የዘላለም security ካለኝማ እንደፈለግኩኝ በርቸስቸስ ልበል የሚሉ ሰዎች ስላሉ እነሱን ሰዎች የማስተማር ግዴታ አለበት ያንን አስተሳሰብ የሚቀበሉ ሰዎችን። እኔስ ምን አይነት እንትን አለብኝ? አምኜ ነው የዳንኩት ብሎ ሰው እምነቱንና ድነቱን በራሱ ላይ ብቻ ቀብሮ እንዳይቀር፣ no፣ አንተ ያመንከው እምነት በድነት ቀመር ውስጥ ሲገባ ምንም እንደምንም ነው መቆጠር ያለበት። ክብር ሁሉ መምጣት ያለበት ለእግዚአብሔር ነው። የሆነው ሁሉ የሆነው ከእግዚአብሔር አንጻር ነው ብዬ ሰው በራሱ እንዳይመካ፣ ሰው በራሱ ላይ ድነቱን እንዳያደርግ እኔ ደግሞ ያን የማስተማር ግዴታ አለብኝ። እንደዚህ አይነት ችግር በታሪክ ተፈጥሮ ስለሚያውቅ ማለት ነው። እኛ እንደኔ አይነት እምነት ያላቸውን semi Pelagian ተብለው ፔላገስ የሚባል ሰው በነ ኦገስቲን ጊዜ የነበረ ሰው ይሄድበት የነበረበትን አይነት መንገድ እንዳይሄዱ ሰዎች እኔ ያንን መንገድ፣ የጸጋ መንገድ፣ ክብር ለእግዚአብሔር የሚያመጣውን መንገድ፣ total dependency on Christ እንዲኖረን ሰዎችን የማስተማር ግዴታ አለብኝ። Practically መሬት ላይ ያለው ነገር እንዴት ነው የታየው? አብያተ ክርስቲያናት ለረጅም ጊዜ እንዴት ኖሩ የሚለውን ነገር፣ በነገራችን ላይ ሙሉ ወንጌል እና እነ ህይወት ብርሃን ሲነሱ ሌሎች ሰዎች ከሚሽነሪዎች ሌሎች ሰዎች እንደ አጋንንት ትምህርት ቆጥረዋቸው ነበር። ያንን ግን አልፈው መጽሐፍ ተጽፏል እኮ በደንብ በዚህ ጉዳይ ላይ። ያን ነገር ግን በጥበብ አልፈው ዛሬ አብያተ ክርስቲያናትን መስርተው በ wisdom ይይዙታል ይሄንን ነገር። ስለዚህ ጥንቃቄ ማድረግ አለብን።
የያዝነውን አቋም የያዝነው እኔ ዛሬ የያዝኩትን አቋም ለዘላለም አለቅም ምናምን አልልም። አማን የያዘውን አቋም አይልም። ለዛ ነው እኔ አራት ፕሮግራም ዶክተር ተስፋዬ እንዲሰራ ያዘጋጀውለት ሰፊ የሆነውን ነገር ማየት እንድንችል። የልባችን ትኩረት መሆን ያለበት፣ አሁንም ደግሜ እናገራለሁ፣ ስለ እሱ ብቻ እንደሆነ የተጻፈልንን የክርስቶስ ኢየሱስን ወንጌል ማወጅ መናገር፣ ትኩረታችንን እሱ ላይ ማድረግ ነው። ምን ልታዩ ወደዚህ መጣችሁ ነው የተባለው። እኔና እናንተ ልናሳይ የምንችለው ነገር የለንም። መጥምቁ ዮሐንስ እንኳን የሚያሳየው ነገር አልነበረውም። ከሴቶች ሁሉ ይበልጣል የተባለው መጥምቁ ዮሐንስ የሚያሳየው ነገር የለውም። Point ነው የምናደርገው። Point ወደማ ወደ ኢየሱስ ክርስቶስ። በእኔ ድካም እንኳን ቢሆን ኢየሱስን ማሳየት አለብኝ። ስለዚህ ወገኖች እኔ እንትን አቤላ እንዲህ ማድረግ አለባችሁ ምናምን ወጣችሁ አይ እኔ ባትል ጥሩ ነው። ለምን እንደዛ አይደለም። በቃ ቀስ ተብሎ ነው ነገሮች። በቃ okay ጥፋት ጠፍቷል አይደል? ጥፋቱ የመጣንበትን መንገድ ያክል ነው የምንመለሰው ይላል ፓስተር አላዛር ሲሰብክ። ወደ ሰሜን ሄደ ከሆነ መንገድ መዳረሻ ደቡብ ከሆነ በፓራሹት አትሄድም። የሄድካትን ያክል ቀስ ብለህ አዝግመህ ትመለሳለህ። ቢያምም በፍጥነት ወደ ደቡብ እየሄድክም ቢሆን የሰሜን እየሄድክ ቢሆን ትመለሳታለህ አዙረህ። ስለዚህ አሁን እኛ እስቲ ያንን ወንጌላዊ color ኣችንን እናምጣ። ያንን የምንታወቅበትን color እናምጣ። ስንሰደብ ጌታ ይባርካችሁ እያልን የምንሄድበትን፣ በጥፊ ሲመቱን ያኛውን የምንሰጥበትን፣ ጌታ እጄን አጥምቆት ነው እንጂ ብለን የምንሄድበትን ያንን ዘመን ከትምህርታችንም በላይ፣ sorry እንግዲህ አሁን ሻውል doctrine ቀንሱ ፍቅር ጨምሩ ምናምን የሚል አንድ ካርቱን አይታችሁ እንደሆነ ለእኔ የተሰጠኝ አለ እና I'm very serious። እኔ ዘመኔን በሙሉ doctrine እንትን ሳደርግ ነው፣ social media ላይ ብቻ ሳይሆን መሬት ላይ መሬት ያለች church ላይ። ግን አንዳንድ ጊዜ የምንለውን ነገር የሚመጥን life ኣችንን ለሰዎች ማሳየት አለብን። ኢየሱስን እየሰበክን ነው ያለ ነውና ተባረኩ። መደወል የምትፈልጉ ሰዎች፣ ማናገር የምትፈልጉ ሰዎች message አድርጉልኝ። ሁሉንም የማስደሰት ዓላማ የለኝም። ሁሉንም ማስደሰት ብፈልግ ኖሮ እንደዚህ አይደለም act የማደርገው። መናገር ምናምን የመናገር ችሎታ የማብሸቅ ችሎታ የሀረር ልጅ ነኝ፣ በደንብ አለኝ። እሱ መንገድ ግን ብዙ መንገድ ስለማያስኬደን እስቲ ቀስ ብለን እንናገር፣ እንወያይ እና አቤል challenge የማደርግህ የእኔ ዓላማ አንተን ማሳነስ አንተን ከጨዋታ ማውጣት አይደለም። የእኔ ዓላማ አንተ እኔ ድሮ ከተሳሳትኩ መቼም ከኔ በእድሜ ትንሽ ነህ አይደል? አቤልዬ ጢምህን የሆነ ነገር ተቀብተው ካልሆነ ምናልባት ይህ ስህተት ትምህርት ነው። እኔ ያለፍኩበት ጎዳና ላይ ነው ስትሄድ አቤላ ይሄንን ነገር እንደዚህ አድርገው እልሃለሁ። በቃ እንደዚህ አድርገው። ከተሳሳትኩ ሻውል አይ አንተ የሄድክበት መንገድ እኮ ሌላ ነው፣ ይሄንን እንትን አድርግ ትለኛለህ። ይሄንን ይዩ እስቲ፣ ይሄንን ሰዎች ይዩ፣ ኦ እነሱ እንደዚህ ናቸው እንባል ለማለት ነው። ጸጋና ሰላም ይብዛላችሁ። አማንዬ እንደሚለው ተባረኩ።
እዚህ ሚዲያ ላይ ካሉ ሰዎች ጋር personal ምንም ልፊያ የለኝም። እንደው አንዳንድ እንደ እንቅፋት ድንጋይ መንገዴ ላይ ሲመጡ ሊያደናቅፉኝ ሲሉ አንዳንዱን ያለ አግባብ፣ አንዳንዱን በአግባብ፣ ብዙውን በዝምታ፣ ጥቂት ደግሞ በንግግርና በጩኸት የመለስኩባቸው ጊዜዎች አሉ። ብዙ ራሴን አልከላከልም። እንደውም እንደሚወርድብኝ ዶፍ እንደሚወርድብኝ ሚስማር ያን ያህል ራሴን የምከላከልም ሰው አይደለሁም። እኔ እዚህ ሚዲያ ላይ ካላችሁ ሰዎች ጋር personal ም ግንኙነትም የሆነ ውስጥ ውስጡን ማውራትም ከአንተም ጋር ጭምር ማለት ከብዙም ሰው ጋር የለኝም። እንዲህ በውስጥ መጻጻፍ መነጋገር የሆነ ነገር የለኝም። እኔ ውስጤ ሸክም ያለው ቤት ውስጥ ባሉ ሐሰተኞችና ተኩሎች ላይ ነው። አሁን እኔ ጋር ሰዎች የማይግባቡት እነዛ ተኩሎችን ለማጽደቅ በሚሄዱበት መንገድ ላይ ነው ከኔ ጋር የሚጋጩት። በቃ ከነዛን ሰዎች እድሜ ለማስቀጠል ሲሄዱ ነው ከኔ ጋር የማይስማሙት እንጂ አሁን ሰዎች በተሰጣቸው ሸክም ላይ ገብቼ ሀሳብ አልሰጥም፣ አልፈተፍትም፣ አልገባም፣ guest ሁሉ አልክም። በቃ ቁጭ ብዬ እሰማለሁ። አሁን አንተ ጋር አልክም guest። ለምንድን ነው ማልከው?
በቃ ይሄ የኔ ሸክም አይደለም። የኔ ሸክም ያለበት ጉዳይ ስላልሆነ
ቪዲዮን አጥፍቼ እሰማቸዋለሁ።
ችግር የለውም። አጥፋ ዶክተር አጥፋ። እና የእኔ ሸክም ባልሆነበት ጉዳይ ላይ guest ላይም አልታይም፣ አብሮ የማውራትም ብዙ እንትን ማለትም ነገር የለኝም። ጸጥ ብዬ ድምፄን አጥፍቼ ነው የምሰማው። እኔ በውስጤ ሸክም ባደረበት ጉዳይ ላይ ሰዎች ሸክሙን ሊያቃልሉ ሲሞክሩ ነው በዛ ጉዳይ ላይ ግጭት እየተፈጠረ ያለው። ስለዚህ በእናንተ በማናችሁ መንገድ ላይ እንደማልመጣው እኔ በተሰጠኝ አገልግሎት ላይ ካልመጣችሁ፣ መንገዴ ላይ ጋሬጣ ወይም እንቅፋት ካልሆናችሁ ከእኔ ጋር መቼም ድምፃችሁ ወደ እናንተ አይሰማም፣ የእናንተም ድምፅ ወደ እኔ አይሰማም። እኔ ያጸደቅኩትን አጽድቁ አልልም። እናንተ ያጸደቃችሁትንም ደግሞ የማጽደቅ ግዴታ የለብኝም። እንዳልነው መጽሐፍ ቅዱስ ብቻ ብለናል። የሚዳኘን መጽሐፍ ቅዱስ በሆነበት መንገድ ሐሰተኞችን ቤተ ክርስቲያን ውስጥ ከኛ ጋር ስለሚኖሩ እየገለጥናቸው እያጋለጥናቸው እንኖራለን። እሱን ነው አገልግሎቴና አሁንም defend እያደረኩ አይደለም ራሴ ማስተካከል የሚገባኝ ብዙ ነገር ይኖራል፣ አስተካክላለሁ። ጌታ ይረዳኛል። ሙሌ ቀጥል እስቲ።
ልሂድ።
ተባረክ። እሺ ዶክተር።
ሙሌ ወዳለሁ፣ ተባረክልኝ፣ እሰማሃለሁ።
እሺ ዶክተር።
ያው ዳዳ እያለ ነው ልጁ ልጄ። ወይ እሺ፣ ተባረክ። እሺ አባዬ።
እንግዲህ ምንድን ነው ነገሮችን ሁሉ በትኩረት ካየናቸው እየሆነ ያለው ነገር ከጥቅሙ ከጉዳቱ ጥቅሙ የሚመዝን ነው ብለን ካሰብን በዛ ወይ ማየቱ የተሻለ ይመስለኛል። ማለት በተለይ አሁን በተነሳው ጉዳይ ላይ እኔ እንዲሁም በዚህ ጉዳይ ላይ አቋም እንደሌለኝ አድርገው ብዙ ሰዎች ሲያነሱኝ ያለው especially ከዛኛው ቤት ማለት ነው። ይህን እንደዚህ አይነት ነገሮች በተፈጠሩ ጊዜ ለመጀመሪያ ጊዜ እኔ ነበርኩ በነገራችን ላይ ከነ ዶክተር ሻውል ጋር ሁነን እኔም ማለት ነበርኩበት በዚህ ጉዳይ ላይ ነው እንደዚህ ማድረግ የለብንም፣ እንደዚህ መሆን የለበትም በሚል ማለት ነው። እና የሚበጀው የትኛው ነው? Real የሚጠቅመው የትኛው ነው? አንድ የሚያደርገው ነገር አይደለም ወይ የሚበጀው የሚጠቅመው? ትልቁ ተጽዕኖ በእኛ ውስጥ እየተፈጠረ ያለው በነገራችን ላይ ከኦርቶዶክስ የሚወረወረው ፍላጻ አይደለም እኛ እያናወጠን ያለው፣ እርስ በርስ ያለመደማመጥ፣ ያለመረዳዳት፣ ደግሞ ያለመተዋወቅም። አማን ይህንን በደንብ አድርጎ ስለተናገረው በዛ ጉዳይ ላይ ብዙ ጊዜ መፍጀት አልፈልግም፣ ግን በደንብ ያለመተዋወቅ ነው። Especially አንዳንድ ነገር ላይ መድበው like ይሄ ከዚህ ነው ያ ከዛ ነው ብሎ ትምህርት መመደብ፣ I think ትምህርቱን ማወቅ መጀመሪያ ያንን ነገር ከየት ነው የመጣው፣ ምንጩ ምንድን ነው፣ biblical የሚለውን ነገር ትተን historically ከዛ ቤት ያሉትን ዕቅበተ እምነት በተለይ ስም ብጠራ ችግር የለም። በተለይ ኢዮባ በየገባበት ቁጥር ላለሞተ አልሞተም፣ ሰው ከዳነ በኋላ ይጠፋል አይጠፋም፣ ይሄንን ነው የሚጠይቀኝ። ይህንን ነው ሁል ጊዜ በተለይ ለእኔ የሚጠይቀኝ ማለት ነው። እና እስኪ አንተ በፈለከው በመረጥከው ርዕስ እንወያይ ከዚህ ባለፈ ውጭ ብዬው ሊወያይ አይችልም። እና ይሄንን እንዲሉ ግን ያደረጋቸው ማን ነው ቢባል እኛ ውስጥ የነበረው አለመግባባት ነው። ይህንን እየተከታተሉ ወንጌል እንዳንሰራ እንቅፋት እንድንሆን ያደረጉ። ስለዚህ ይሄ በትክክል እርስ በርስ ማለት ትምህርቱ ከየት ነው የሚለውን ነገር መርምሮ ከማየት ከተነሳን ቅድም እንደተባለው historically ም ያለው ነገር theologically ም ምን አይነት ነገር ነው ያለው የሚለውን ነገር ከታየ የዚህን ያህል የሚያራግጠን አይደለም ነው። የዚህን ያህል የሚያገፋፋን አይደለም። የዚህን ያህል ድንጋይ የምንወራወርበት ነገር አይደለም። አንድ class ላይ በአንድ denomination ላይ እንግዲህ በቃለ ሕይወት ውስጥ ሆኖ የቃለ ሕይወት theological school ላይ አንድ class ላይ ተማሪዎች እርስ በርስ ከ9 በላይ የ salvation view አሉ። ሁለቱ ናቸው Arminianism እና Calvinism ማለት ነው። ስለዚህ በእነዚህ ሁለቱ አንድ class ላይ የአንድ denomination፣ even የአንድ denomination አይደለም። በነገራችን ላይ እኔ ስማር አንድ አጥቢያ ከኔ ጋር የመጡ ልጆች ነበሩ። አንድ አጥቢያ የመጣን ልጆች አንድ አይነት አመለካከት አልነበረንም። አንድ አይነት አመለካከት አለ። አንድ አጥቢያ ነን። እንዲሁ አንድ denomination ብቻ አይደለም፣ አንድ አጥቢያ ነን። አንድ አይነት አመለካከት አልነበረንም። በዚህ በሁለቱ ማለት ነው፣ በካልቪኒዝም እና በአርሚኒዝም። ነገር ግን ተጣልተን አናውቅም። ተጣልተን አናውቅም ነው። ተጣልተን አናውቅም ሳይሆን ብሽሽቅ ራሱ እንትን ብለን አናውቅም።
በጣም በደስታ ነው አብረን ወንጌል የምንሰራው። ያንተ ትምህርት እንደዚህ ነው፣ ያንተ ትምህርት ተባብለን አናውቅም። እንትን የ view ልዩነት ሊኖር ይችላል እና ይሄንን መረዳት መቻል አለብን። ይሄንን ባልተረዳንበት ግን የግድ እኔ በረገጥኩት ጫማ ላይ ዜድ ይርገጥ፣ ፖል ይርገጥ ምናምን ብዬ፣ አማን ይርገጥ ብዬ ከታገልኩኝ ይሄ ትክክል አይደለም። በመጀመሪያ ደረጃ እንዲሁ መጀመሪያ እስኪ እናንብበው ነው። አሁን ይሄ ልክ ነው ልክ አይደለም ብለን ልናወግዘውም ልንቀበለውም የምንችለውን ነገር እንየው፣ መጀመሪያ እናጥናው፣ መጀመሪያ በደንብ እንፈትሸው። ከዛ ከፈተሽን በኋላ፣ ካጠናን በኋላ፣ ይህንን ካደረግን በኋላ ቅድም አማን እንዳለው እኔም በ eternal security ዙሪያ በጣም ተሟግቻለሁ። አዲስ ትምህርት እኔ እንዲሁም በተሃድሶ ነው የመጣሁት እኔ እና በተሃድሶ አገልግሎት ውስጥ እንደዚህ አይነት አዲስ ትምህርት ለመጀመሪያ ጊዜ አርባ ምንጭ ተነስቶ ከነ አይመራ አሸብር፣ መጋቢ ብሉይ አይመራ አሸብር ጋር አብረን ሄድን ነው ወደ አርባ ምንጭ ማለት ነው። እና በሄድን ጊዜ ይሄን ትምህርት ተነስቶ fight ስናደርግ ነበር እዛው ማለት ነው። ነው እንደዚህ አይነት ትምህርት ትክክል አይደለም ብለን ማለት ነው። እና የተለያዩ ስልጠናዎች እንደዚህ አይነት ትምህርት ይዘው ሲመጡ እያወገዝን ነበረ። በቃ ትክክል አይደለም፣ እንደዚህ የሚባል ነገር የለም፣ እንደፈለግኩ ምናምን ምናምን ብለን አውግዘን እንትን ብለናል። ነገር ግን በኋላ ግን ወደ እንደዚህ አይነት መረዳት መጣሁ። ስለዚህ ምን እያልኩ ነው? መጀመሪያ በዛኛው መረዳት እያለሁ ድኛለሁ ወይ? አዎ ድኛለሁ። በኋላ ወደዚህ መረዳት ስመጣ አይደለም የዳንኩት። ድነት አይወሰድም ካልኩ በኋላ አይደለም የዳንኩት። ድህነት ይወሰዳል ብዬ ባልኩበት ሰዓትም ድኜ ነበረ። ስለዚህ ምን እያልኩ ነው? ድህነት ይወሰዳል የሚልም ድህነት የማይወሰድም የሚልም ሁለቱም የዳኑ ናቸው ብለን አስበን በዛ መቀጠል አለብን። ስለ ምርጫን በተመለከተ wherever limited atonement ን በተመለከተ ያንን ነገር በደንብ ማየት አለብን። ስለዚህ ይህንን ካየን በኋላ ግን በብስለት በእንደዚህ አይነት ጉዳይ ላይ የአንድ ቤት የእኛ ናቸው፣ የእኛ ትምህርት ነው። Which ምን ማለት ነው? ልክ like ሉትራን አሁን ልጆችን እንደሚያጠምቁትና ስለ ጥምቀትና ስለ ጌታ እራት ከኛ ከቃለ ሕይወት የሚለይ አስተምሮ እንዳላቸው ሁሉ ግን የአንድ የወንጌላውያን አማኞች ትምህርት ነው ብለን እንደምንቀበለው ሁሉ፣ ማለት መወጋገዝ በዚህ ጉዳይ ላይ እንደሌለ ሁሉ ይሄም እንደዛ መሆን አለበት። ስለዚህ በጣም የሚያሳዝነው ውስጥ ያለው እኔ ትላንትናም የሆነ ቤት አይቻለሁ እና በቃ እያወገዙ እነዚህ ምናምን በቃ ይሄ ትምህርት ከኛ ጋር ህብረት የለውም፣ የተወገዘ ነው ምናምን የሚሉ፣ እንደዚህ የሚሉ ሰዎች ግን ምንም እውቀት ያላቸው ሰዎች አይደሉም እና የሚያነቡ deep እውቀት ያላቸው አይደሉም። እና ስለዚህ በደንብ ማየት አለብን፣ ማወቅ አለብን፣ የእኛ ትምህርት እንደሆነ በዚህ መረዳት ማመን አለብን ለማለት ነው። ጸጋ ይብዛላችሁ።
ተባረክ። Thank you ሙሉ። ፖል፣ የምታወራው ነገር ካለ ለአንተ ሰጥቻለሁ። ወይስ የጻፍከው ነገር አለ? ጥያቄ ነው መሰለኝ። ብዙ ጊዜ ስጠይቅ ነው mic።
ሰላም አቤላ፣ የጌታ ሰላም ይብዛል።
ሰላም ይብዛ።
አሜን። አይ እኔ እንኳን ያው እንዳልከው ተማሪም ስለሆንኩ ከኔ experience ትንሽ አጭር ነገር ለመናገር ነው እና
ተናገር።
እንደመጣው አካባቢ ይህን ነገር ስሰማ ለእኔ አዲስ እንደመሆኔ ገብቷቸዋል። ሰምቼ የማላውቀው ነገር ነው። አስደንግጦኝ ነበርና የመጀመሪያ ያረኩት ነገር ምንድን ነው ምናምን ብዬ ያረኩት ወንድሜ ከነአን ቤት ነበረ የነበረውና ጠየቅኩት። ከሚነሱት ነገር አንጻር ምንድን ነው እንደዚህ ነው ወይ ምናምን ብዬ ጠየቅኩት። So በእውቀት አስረዳኝ። የሆነ ነገር ያስኩኝ። ከዛ በኋላ understand አደረግኩኝ። በሚነሱት ሁሉ ለማውራት ሞከርኩኝ። የዛኔ ሞገተኝ then በእውቀት ነው የሞገተኝ። Then understand አደረግኩና በቃ እኔ ያሰብኩት እዛ ደረጃ ላይ ስላልሆንኩኝ እዚህ ጋር በቃ እሱ የሞገተኝ ነገር አሳምኖኛል እዛች ጋር so ራሴን ወደኋላ ለምን ገና ስለሆንኩ መጀመሪያ ሌላውን በደንብ ልረዳ እዛ ደረጃ ላይ አይደለሁም understand አላረኩም ብዬ ራሴን ወደኋላ አደረግኩና ምንድን ነው የምላችሁ እውቀት በሌላችሁ ነገር ላይ ዝም ብላችሁ አሁን አንብባችሁም እኮ አታውቁም። ምን እንደሆነ አንብባችሁ አታውቁት፣ ምን እንደሚል አታውቁ። ዝም ብላችሁ ሰውን የምትወቅሱ ሰዎች ሰውን ማሳመን የምችሉት በእውቀት ብቻ ነው። ስለዚህ understand ባላረጋችሁት ባላነበባችሁት ነገር ሰው እየተከተላችሁ የሆነ ነገር ባትሉ መልካም ነው። ልክ እኔ እንዳደረግኩት መጠየቅ፣ መመራመር፣ ከዛ ደግሞ የደረሳችሁበት እውቀት ካለ ደግሞ በፍቅር ወንድሞችን ማንንም ማውራት ትችላላችሁ። አማንም ሙሌም አቤላ ሁሌ በክፍት ነው ገብቶ ማውራት ይቻላል።
ሁሉም ጋር ሄጄ ሞክሬያለሁ። ኦርቶዶክስ ወንድሞቼ ጋርም እና አኬ ጋርም ሄጄ ሞግቻለሁ። So በእውቀት አድርጉት። የሆነ ሰው አለ ብላችሁ የሆነ ነገር አትበሉ። እናንተ እዚህ የመጣችሁት ክርስቶስን ልትደግፉ ነው። ኢየሱስ ክርስቶስን ልትሰብኩ ነው። የቆማችሁለት እውነት ይሄ ቃል ነው። አማንን በርታ ቀጥል፣ ሙሌን በርታ ቀጥል የምትሉት ኢየሱስ ክርስቶስን ስለሚያወሩ ነው። ማንም ሰው ኢየሱስ ክርስቶስን ካወራ በቃ አብረን እንቆማለን። እንደ ቃሉ ካወራ አብረን እናወራለን። ስለዚህ ሰው ላይ ትኩረት አይሁን። ሰው ላይ ትኩረታችሁን አታድርጉ። በጣም ሞኝነት ነው። ክርስቶስን የተደገፈ ግን መቼም አይወድቅም። እውነት የሆነው ክርስቶስን ራሱን የያዘ ግን ሁሌም በእውነት ይቆማል፣ ጸንቶ ይቆማል። ሰውን ግን አትደገፉ። ያን ሰው የሚያቆመው ኢየሱስ ክርስቶስ ስለሆነ ማለት ነው። ስለዚህ በእውቀት አድርጉ፣ በፍቅር አድርጉ። ከወንድሞች ጋር ጠይቁ፣ ጠይቁ፣ ወቁ። እችላለሁ አውቃለሁ ባላችሁት ነገር ገብታችሁ አውሩ። ማንም ያዋራችኋል። ሰውን ለመክሰስ ለመውቀስ ግን የሆነ ነገር አትሂዱ። ስለዚህ ለምንድን ነው እንዲህ ምላችሁ? Even የሆነ ነገር አውጥታችሁ የሆነ ወንድማችሁን እንደዚህ አድርጓል እንደዚህ ማናችሁም አትበሉ። የእኛን ኃጢአት እንኳን ክርስቶስ ሸፍኖልን ነው የቆምነው በፊቱ። በሰው ፊት እንኳን አንቆምም ነበር። የእኛን ኃጢአት ቢያጋልጥ፣ የእኛን ስህተት እንደዚህ ነው ብሎ ቢያጋልጥ በሰው ፊት እንኳን አንቆምም። ስለዚህ ነገሮችን በፍቅር በመወያየት ዓላማችንን ደግሞ አንርሳ። ዓላማችን ዋናው ወንጌል ለመስበክ፣ ወንጌልን ሳያውቁ ለሚሞቱ፣ የዘላለም ጸጸት ውስጥ ለሚገቡ ወንድም እህቶቻችን ለመስበክ ነው፣ እነሱን ለማዳን ነው። ስለዚህ አንርሳ፣ የያዝንለትን እውነት ደግሞ አንርሳ። እሱ ላይ ሁሌ እንደገፍ፣ ሰው ላይ አንደገፍ። አቤላዬ ስለሰጠኝ እድል አመሰግናለሁ። ተባረኩ።
ቆንጆ መልእክት ነው ለሁላችንም፣ እናመሰግናለን። ዜዶ ስልክ ገብቶበታል መሰለኝ። ዜዶ፣ ዜዶ።
አቤላዬ መጥቻለሁኝ። እኔማ mountain እየፈለኩኝ እኮ mount አድርጌ እኔም በቪዲዮ ልገባ ግን ለካ ከምሽቱ አካባቢ ይገባሉ ብዬ ያሰብኩበት አማንዬ ጋም I think በውስጥ እንትን አድርጌዋለሁ መሰለኝ፣ ልኬለታለሁ መሰለኝ መግቢያ ሀሳቡን ዛሬ ጠዋት በለጠፈው ላይ ነበረና ግን በዚሁ ብንቀጥለው ደስ ይለኛል። አንተው ጋር አቤላዬም አንተ ፕሮግራምህን አላወቅኩም፣ ግን ወሳኝ ነገሮች ናቸው የተነሱትና አሪፍ ነው። በተነሱት ሀሳቦች ላይ የራሴን ነገር input ለማስቀመጥ አቤላዬ በጣም እኔ ለወንጌል እንቅፋት በሚሆኑ ነገሮችን በማስወገድ አምናለሁኝ እና ያም ደግሞ ትክክለኛ አካሄድ ነው ብዬ ማስባለሁ። እኛ ዋናው ዓላማችን እሱ እስከሆነ ድረስ እና ሁላችንም በአንድነት ቆመን ብንሰራ በጣም በእርግጠኝነት ጥሩ ስራ እንሰራለን። ከወንጌል አንጻር እኛ ልንጎዳ እንችላለን፣ ግን ከወንጌል አንጻር ጥሩ ነገር ማድረግ እንችላለን ብዬ አስባለሁኝ። አማንዬ ጋራ እኔ አውርቼዋለሁ። እኔ ብዙ አውርቻለሁኝ ከእሱ ጋራ እና በዚህ በሚነሱት አንዳንድ ነገሮች ላይ እና እኔ እውነት ለመናገር እኔ ለምሳሌ ከእኔም የሚያስፈልግ ነገር አለ ብዬ ነው ስለ መዳን ስናወራ የሚያስፈልግ ነገር አለ ብዬ ነው የማስበው። የእኔ ደግሞ immediate ፓስተሬ ደግሞ for your surprise አይ በ predestination ያምናል የኔ immediate ፓስተሬ እና እኛ ይሄ ለእኛ አዲስ አይደለም። አሁን as long as እኔ ሁሌ የምለው ነው፣ ገና ሲጀምር ይሄ ሀሳብ ያልኩትን ነገር ዛሬም ልበል። እኔ በእጄ አንስቼ በላው ስል አይ somebody አጉርሶኝ ነው እንደማለት ነው። ለእኔ basic የሆነው Christology ላይ ምንም አይነት ችግር በማያመጣ የድነታችን ጉዳይ ላይ አማንዬም አምኖ በ Christ አምኖ እንደዳነ አምናለሁ። ሙሌም እንደዛ፣ እኔም ሁላችንም እዚህ ያለን እንደዛ እንደሆነ አምናለሁ። ከዚህ ውጭ ባልሆነ Christ ን መንፈስ ነው ስጋ የለውም ብለን አንድ ሰው Christology ላይ ችግር በማያመጣበት፣ ድነት ላይ ችግር በማያመጣበት ሁኔታ እርስ በርስ እንደዛ አይነት ከአይምሮ ሊሽሩ የማይችሉ ንግግሮችን በመነጋገር ስራችንን ጥቁር ጥላሸት የሚቀባ ነገር አድርጎ መሄዱ እኔ አንደኛ መቼም አይምሮ የማይቀበለው፣ ሁለተኛ ወንጌሉን ራሱ እሰራዋለሁ የሚለው አካል ያንን ቃል እየተናገረ የሚሰራው ስራ ምን እንደሆነ እስከማይገባኝ ድረስ ነው ብዙ ነገሮች happen ያደረጉትና ግን እግዚአብሔር ጊዜ አለው። አንዳንድ ጊዜ አንዳንድ ነገሮች እንደዛ ሲሆኑ ለመልካም ነው ብዬ አስባለሁ። ሊጠሩ በቃ የበለጠ በዚህ ውስጥ ታሽቶ የሚወጣው አካል ምናልባት ፍቅሩ የሚታይበት፣ ለወንጌል ያለው ልብ የሚታይበት፣ ለስራው ያለው ቅንነት የሚታይበት፣ ለወንድሞቹ ያለው ፍቅር የሚታይበት ሊሆን ይችላል። ስለዚህ I agree with that፣ የእግዚአብሔር ጉዳይ አለው ብዬ አስባለሁ። ግን በጣም እንደዛ ነገሮችን ወጣጥሮ ከመስመር ማስወጣቱ ጥሩ አይደለም ብዬ አስባለሁ። Let's አሁን በተጀመረው መልካም ሁኔታዎች እንቀጥል። በጣም ጥሩ ጥሩ ሰሞኑን እየመጡ ያሉት ጉዶች ደግሞ በጣም በቃ አፍ የሚያዘጉ ናቸው። የእውነት ለመናገር አቤላዬ እኔ አላየሁትም ነበረ። ዛሬ ጠዋት I was totally surprised አክሊል እንደዛ አይነት ሀሳቦችን ሲያነሳና እና የሁላችንም የሁሉም እኔም ከታችሁኝ ስራ ላይ ነበርኩኝ በጣም ተጣድፌ የነ አማን የነ እንትና የነ ሙሌ የሁሉም ሰው ርብርብ ያንን ነገር እንትን ለማድረግ ይሄ የማቴዎስ ወንጌል ምዕራፍ 18ን ጉዳይ በጣም እንትን ብዬ ነበር። ለካ ይሄ ንግግር በፊት ጥቅም ላይ ውሎ ነበር እና ያም ነው ለካ ምናልባት አያችሁ አፍ ለማዘጋት የተጠቀሙበትና አያችሁ በጣም ልንጠነቀቅ ይገባል። በምናደርጋቸው ነገሮች ሳት ስንል ሁሌ የሚመዘዝ ነገር አለና በተለይ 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 ደግሞ አሁን እኔ ባጠፋ minimum ነው ብዬ ነው የማስበው እና impact ኡ ይሄን ያህል በጣም እንትን ነው ብዬ አላስብም። ማጥፋት አለብኝ እያልኳል ለራሴ አርነት እየሰጠው አይደለም፣ ግን አላስብም። እንደ ወንድም አይደለም የምንነጋገረው፣ እንደ አካል አላስብም። ሙሌ አማን ሙሌ አጭር ጊዜ አሁን ቅርብ ጊዜ የመጣ ልጅ ነው። እኔ የሆነ ቤት ላይ እንትና ጋር ከገባ በኋላ የሆነ ነገር አድርጎት እንትን ሲል በውስጥ በኩል አግኝቼው እንትኑንም ስልኩንም ተቀብዬ አንተ በጣም ጥሩ ነገር ያለ please continue፣ በቃ እንዳታቆም፣ በዚህ ነገር እንዳትሰብ። ይኸው ፊት ለፊት ነው ማወራው፣ እሱ መመስከር ይችላል። የሆነ ጊዜ ገና እንደመጣ አካባቢ ምክንያቱም በውስጡ ያለውን ነገር አቅ ነበር። ግን ደግሞ ሙሌ ከኔ በኋላ በጣም ማለት እኔም አሁን ቅርብ ጊዜ ነው ወደ ቲክቶክ የገባሁት። ግን ሙሌ ደግሞ ከኔ በኋላ ቢገባም ግን ደግሞ እግዚአብሔር በቃ አየህ እንዲህ ነው በውስጡ ያለ ነገር ስላለ እግዚአብሔር ጥሩ እይታ ውስጥ ከቶታል። ጥሩ እይታ ውስጥ ከቶታል። እና አሁን አቤላ፣ ሙሌ፣ አማን የሚያጠፉትን ጥፋት ያህል እኔና ፖል አናጠፋም ብዬ ነው የማስበው። በንግግር ማለት ነው። የሆነች ነገር ስትመጣ እና አቤላ ሊደረምሱ የሚችሉትን ያህል ግንብ እኔ አልደረምስም። ወይም ፖልዬም ገና እየመጣ ያለ ልጅ ነው፣ እሱም እንደዛ አያደርግም ብዬ ነው የማስበው። ሰዎችም እንዲህ ስለሆነ ነው ብለው ሊረዱ ይችላሉ። እናንተ ጋር ግን የሚለቀም ነገር አለ። ስለዚህ ሁል ጊዜ እናንተ በምትሄዱ ጊዜ ጥንቃቄ ከእግራችሁ መለየት የለበትም። በቃ ወንጌልን የሚያናውጥ፣ የወንድሞችን ህብረት የሚመታ የሚመስል ነገር እንዲህ አይነት ነገሮች ላይ በጣም እንደው ጠንቃቃ ሆናችሁ ብትሄዱ የበለጠ ስራ ሊሰራ ይችላል። ጌታ ደግሞ አብሮን ይሆናል። የስራው ባለቤት ደግሞ ሁሌ ከቅኖች ጋር ነው። ቅንነት ፊቱን ታያለች ስለሚል የእግዚአብሔር ቃል በእርግጠኝነት ጌታ ከኛ ጋር ነው። በቅንነት ከሄድን፣ ስራውን ለመስራት ካለ ፍላጎት ከሄድን እና አቤላዬ በአንተ የተጀመረ ስራ አለ። እኔ ታውቃለህ ለአንተ ያለኝን ነገር ሁላችሁም እዚህ ውስጥ ያላችሁ ለዚህ ነው አንዳንድ ጊዜ ስሸሽ፣ አንዳንድ ጊዜ የሆነ ቦታ ስገባ፣ አንዳንድ ጊዜ የሆነ ነገር ስሆን፣ አንዳንድ ጊዜ እንደው መለማመጥም ሲያደርገኝ፣ አንዳንድ ጊዜ ደግሞ ትንሽ ቆጣም በሚባልበት ቦታ stop ብዬም ለምሳሌ ለጥፍ ያለው አንዴ ትዝ ይለኛል። በቃ ለወንጌል እንቅፋት አትሁኑ ብዬ ለጥፍ ያለው በወንድሞች መካከል እንዲህ መፈጠር የለበትም ብዬ አንዳንድ ሰዎች ደግሞ ግራ ከመጋባትና የሆነ በቃ አማን ጋር አማንን እኔ ጋር መጥቶ ማንም አያማውም። ይኸው በጌታ ፊት ነው የምነግራችሁ። ማንም እኔ ጋር መጥቶ አማንን አያማውም። እኔ የሰው መዳን ለመዳን ሰው እምነት ከሱም ያስፈልጋል ብዬ የምል ሰው እንደሆንኩኝ እያወቀ አይ predestined ከተደረገ እግዚአብሔር already እምነቱንም በውስጡ ያስቀመጠው እግዚአብሔር ነው ብሎ የሚያምነውን አማን ማንም መጥቶ እንዲያማልኝ አልፈልግም። ለምን ከተባለ ቢፋቅ እያንዳንዱ ጴንጤ ቢፋቅ በውስጡ የሆነ ነገር አለው። አሁን እኔ ማለት የማልፈልገው ነገር ያለ ምክንያት ወዶ በምክንያት አይጠላም ብለን የዘመርን ሰዎች ነን። አያችሁ፣ በጣም ብዙ መዝሙሮች አሉ። በጣም ብዙ መዝሙሮች ከኔ የሆነ ከኔ የሆነ ምን አለ ብለን የዘመርን ሰዎች ነን። አይደል? እነዚህን ብለን የዘመርን ሰዎች ከኛ የሆነ ነገር አለ ብለን ራሳችንን ለመቆለል የሚያስችለን አንድም አይነት base የለንም። ስለዚህ በዚህ በዚህ እሳቤ ውስጥ ሆነን ወንድምነታችን ይቀጥላል፣ ወንጌል መስራታችን ይቀጥላል። አሁንም እንደዚህ ያሉ መጥራት ያለባቸው ነገሮች እየጠሩ እንቀጥላለን ወደፊት። ወንጌል በእኛ ምክንያት አይቆምም። አቤላዬ በአንተ የጀመረውን ጌታ ይጨርሳል። በልብህ የሞላው ምንድን ነው? አንተ ቀጥል። አማን ድጋፍ ይሆናል በጎን እግዚአብሔር በቃ አያይዞ እኔም አማንዬ 100 ድንጋይ እንደ መትረየስ ሲተኩስ እኔ አንድ ድንጋይ ልወረወር እችላለሁ፣ ግን የቤቱ ተሳታፊ ነኝ፣ የስራው ተሳታፊ ነኝ። በቃ የስራው ተሳታፊ ነኝ። ነህሚያ የእስራኤል ቅጥር በግፍ ፈረሰ ጊዜ በሱሳ ግንብ ቆሞ በሐዘን እያለ ወንድሞቹን ባየ ጊዜና more information በመጣለት ጊዜ ለንጉስ ቤት ጀርባውን ሰጥቶ እያለ ነህሚያ ራእዩን ተቀብሎ ይሂድ እንጂ ከእሱ ጋር የተሰለፉ thousands አሉ። አንድ ጠጠር፣ አንዱ ጉበኛው ነው የሚጠብቅ፣ አንዱ የፈረሰውን ነገር የሚያነሳ፣ አንዱ ድንጋይ ተሸክሞ የሚመጣ፣ አንዱ የሆነ ነገር የሚያመጣ፣ ጭቃ የሚያቦካ መዓቶች አሉ አብረው ያሉ። ነህሚያ የራእዩ ባለቤት ይሆን እንጂ እዚህ ውስጥም እግዚአብሔር በእኛ ያስቀመጠውን ነገር ለመስራት በእርግጠኝነት የምነግራችሁ አብረን ተያይዘን እንሄዳለን። እግዚአብሔር በእኛ የሚሰራውን ስራ ይሰራል። ወደኋላ አንልም። የሚፈጠሩትን ችግሮችም ሆነ እንደው እንደዚህ አለመግባባቶች እየፈታታን እንሄዳለን ለማለት ነው። እንግዲህ በዚህ ቀጥል ከተባለ እናንተ የምትሉትን በሉና አማንዬም ሁላችንም እዚህ ባለ ነው ቪዲዮዎቹን እያሰማን እንግዲህ ኦርቶዶክሳውያን የሚገቡም ከሆነ ወይ እዚሁ እናደርገዋለን ወይ ሌላ ቦታም እንሄዳለን።
Thank you፣ ተባረክ ጌቱ።
ተባረኩልኝ።
መክፈት ከቻልክ አንተ ትከፍታለህ። እንደ መዝጊያ ንግግር እንግዲህ አልቋል ነገሩ። ዶክተር ሻውል የተናገረው የማቴዎስ ወንጌል ምዕራፍ 18 ቁጥር 15 ላይ ያለው ቃል በግለሰቦች መካከል ለተፈጠረ ጸብ ግለሰቦች ለብቻ እንዲነጋገሩ፣ በምስክር ፊት እንዲነጋገሩ፣ ቤተ ክርስቲያን ባለችበት ደግሞ እንዲነጋገሩ፣ ከዛ ደግሞ ያን ምክር አልሰማ ያለ ሰው እንደ ቀራጭ እንዲሆን የሚል ሀሳብ እንዳለው የሚያምን አውዳዊ ፍቹን በተመለከተ ይህንን አቋም እንዳለው ተናግሯል። ደግሞ በሚያሳስበን መልኩ ሐሰተኞች አስተማሪዎችና ነቢያቶች በእኛ መካከል ሾልከው እንደገቡ መጽሐፍ ቅዱስ ይናገራል። እነዚህ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች ሾልከው የገቡት ደግሞ ቤተ ክርስቲያን ውስጥ ነው፣ ደጅ አይደለም። አሁን አንዳንድ ሰዎች ስጋታቸው በቃ ምንም የማይመስላቸው ሰዎች አሉ። እስከ መጨረሻው ይኖራሉ። አዎ ይኖራሉ። እየበዙ እየጨመሩ ይመጣሉ። አዎ እየጨመሩ ይመጣሉ። ታዲያ ዝም እንበላቸው? ዝም እንድንላቸው መጽሐፍ ቅዱስ አይመክረንም። ስለዚህ በጣም አደገኛ የሚሆኑት ደግሞ ወንድሞች የሚመስሉ ተመሳስለው የሚኖሩ የኛ አይነት መልክ እንዲኖራቸው ለምድ የለበሱ ንግግር፣ ትምህርት፣ አካሄዳቸው፣ አለባበሳቸው፣ መድረካቸው የእኛን የሚመስል በጣም ተመሳሳይ የሆኑ ናቸው። ተመሳሳይ fake note፣ የገንዘብ ኖት የሚያጭበረብረው ሰዎችን color ኡም ጽሁፉም የ original ኡን ስለሚመስል ነው። ስለዚህ በአቋም ደረጃ ጸንተን የምንታገለው ነገር ነው የሚሆነው። ይሄ ወደ ኦርቶዶክስ ወንጌል ይሰራል። ኦርቶዶክሳውያንን ወደ ፍቅር ጌታ ለመጥራት ወንጌል ይሰራል። በደንብ ተጠናክሮ መቀጠል አለበት። Only Jesus ኦች ከገቡበት ስሁት ትምህርት ወደዚህ ወደ ስላሴ ማህበር ወደ ክርስቶስ ማህበር እንዲመጡ ጥሪ ይደረጋል። ትምህርት ይፈርሳል በደንብ። ሙስሊማውያን ወንድሞቻችን የሳቱትን ጉዳይ ስተው ኢየሱስ ክርስቶስ ፍጡር ነው ያለ ነብይ ብቻ ነው ብለው የሚያስተምሩትን ትምህርት ሽረው ኢየሱስ ከዘላለም የነበረ አምላክ እንደነበረ እነግራቸዋለን። ወደ ፍቅር ጌታ እንጠራቸዋለን። ተጠናክሮ የሚቀጥል ነው። አንዳንድ ክርስቲያኖች አላችሁ የጴንጤ ቤት ጉዳይ አይነሳ የምትሉ አንዳንድ ጉዶች አላችሁ። የጴንጤ ቤት ጉዳይ ሲነሳ ወንጌል የማይመስላችሁ። አሁን እኔ ከእናንተ ጋር ብቻ ነው የማልግባባው። እዚህ ሚዲያ ላይ ሰባኪ ሁን ዘማሪ ሁን የፈለግከውን ሁን፣ የቤቱን ጉዳይ አትንካ፣ የኦርቶዶክስ ብቻ ልንካ፣ የቤቱን ጉዳይ ነካ፣ የ Only Jesus ብቻ ልንካ የምትሉ ከሆነ ነው ከኔ ጋር ማትግባቡት። እንደ አቋም ነው ይሄንን የምነግራችሁ እንጂ እናንተ በምትሰሩት ስራ ውስጥ እኔ በጸሎትም በአቅምም ባለኝ መረዳትም አብሬያችሁ ልቆም፣ ቀኜ ልሰጣችሁ፣ የእግዚአብሔርን ቃል በሚደግፈው ልክ አብሬያችሁ ልቆም ሁሉ ነገር ሰጥቻለሁ። ወንጌል ሰባኪ እንደመሆኔ ከዚህ ወንጌል ጋር ባደራም በማንነትም እቆማለሁ።
ነገር ግን የእኛ ቤት አይነካ የኦርቶዶክስ ብቻ ይነካ የምትሉ አንዳንድ ደግሞ ሰዎች አላችሁ። ከእናንተ ጋር ነው ማልግባባው ልላችሁ ነው ዛሬ የገባሁት። የገባሁበት የራሴ አጀንዳ ነበር፣ ግን በጣም በጥሩ መልክ እግዚአብሔር በዚህ መልኩ እንዲጠናቀቅ አድርጎታል ነገሩን። እናንተ የተወደዳችሁ ናችሁ። በክርስቶስ ኢየሱስ ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት የተጠራችሁ ሰዎች እውነተኛውን ፈለግ እንድትከተሉ፣ የልጁን መልክ እንድትመስሉ፣ አብ ከሰማይ የወሰነውን እሱን ደስ የሚለኝ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለውን ኢየሱስ ላይ ትኩረት እንድታደርጉ፣ የእናንተን ፍላጎት እየሰበኩ ከኢየሱስ መልክ ወደ ፍላጎታችሁ መልክ የሚያመጧችሁን በማር የተለወሰ መርዛቸውን በሐሰት ትምህርታቸው ውስጥ እየሰገሰጉ ከኢየሱስ ውጪ ዓለምን፣ ገንዘብን፣ የዚህን ዓለም ምኞት እንድትከተሉ የሚያደርጉ አፈቂቤ የሆኑ ሐሰተኛ አስተማሪዎች ራሳችሁን እንድትጠብቁ፣ ከሐሰተኛ አስተማሪዎች ነገ እንደዚህ ይሆናል ብለው የፍላጎቶቻችሁን ከበሮ እየደለቁ ለጆሮቻችሁ የሚስማማ የነገር ዋሽንት እየነፉ ክራር እየደረደሩ ስሜቶቻችሁን በማነቃቃት ኢየሱስን ሳይሆን ከዚህ ዓለም ፍቅር ይዟችሁ ይህንን ዓለም ተጣብቃችሁ እንድትኖሩ የሚያደርጓችሁን ሐሰተኛ ነቢያት ራሳችሁን እንድትጠብቁ አሁንም ጥሪ ያቀርባል። የሰው ባልተያዘበት ሸክም አይሄድም። በቃ እንደው ለእኔ በሚመጥን ምሳሌ አይደለም። ከፍ ባለ ደረጃ የተቀመጡ ሁለት ሰዎች ላንሳ። እንደኔ ይመጥናሉ ብዬ አይደለም፣ ለእኔ እኔ ለማደርገው ነገር አንደኛው ሐዋርያው ጳውሎስ ነው። ሁለተኛው ሐዋርያው ጴጥሮስ ነው። ጴጥሮስ ለተገረዙት የተጠራ ሐዋርያ ነው። ለተገረዙት ቢጠራም ቅሉ ግን ቤት ውስጥ ላሉ ደግሞ ሐሰተኞች መልእክትን በአንደኛም ጴጥሮስ በሁለተኛም ጴጥሮስ ጽፎልናል። ገንዘብን በመውደድ ይራቡባችኋል ብሎ ስለ ሐሰተኞች የነገረን ጴጥሮስ ነው፣ አቡነ አይደለም። ደግሞ ሐዋርያው ቅዱስ ጳውሎስ አለ ለአሕዛብ ላልተገረዙት ለአረማውያን የተጣራ ኢየሱስን እንዲሰብካቸው፣ ኢየሱስን ለሰበካቸው ሰዎች ግን የሐሰት ትምህርትን ላስገቡ ኢየሱስን ማመን ሲደመር ግርዘት ሲደመር ሕግ ላሉ ሐሰተኞች ግን ከፈለጉ እነሱ ሙሉን ይቆረጡት ብሎ በድፍረት መልእክት የጻፈ ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ መንፈስ ነው ያላችሁ ብሎ ሐሰትን የገለጠ ጀግና ሐዋርያ ደግሞ አለ። ስለዚህ የእግዚአብሔር ቃል ወንጌል እውነት አንደኛ ወደ ውጭ የምስራችን ይዞ የሚመጣ ነው። ሁለተኛ በጎችን protect የሚያደርግ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሲናገር በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩሎች ይመጣሉ፣ እናንተ ኤጲስቆጶስ ለመሆን የተጠራችሁበትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ራሳችሁንና ቤተክርስቲያንን ጠብቁ ብሎ መልእክቱን በግልጽ አስቀምጦልናል። አደራ አለብን። የማን? የጳውሎስ አደራ አለብን። አደራ አለብን። የማን? የኢየሱስ፣ የሃይማኖታችን መሰረት የሆነው የኢየሱስ አደራ አለብን። በጎችን ከሚናጠቁ የበግ ለምድ ከለበሱ ሐሰተኛ ተኩሎች ተጠበቁ ብሎ ኢየሱስ ማስጠንቀቂያ ነግሮናል። ስለዚህ ይሄ አገልግሎት ዝም ብሎ ሐሜት፣ ወሬ፣ ቡጨቃ፣ ዝልዘላ የሚመስላችሁ ሰዎች አልገባችሁምና እንጂ ቤት ያለውን ነገር መጠበቅ ሀገርን መጠበቅ ስራ ነው። ድንበር ላይ ያሉ ወታደሮች ከውጪ ጠላት እንዳይገባ ኢትዮጵያ የምትባልን በደም የተጻፈ መሬት ያላትን ሀገር በመሳሪያ ታግዘው ይጠብቃሉ። አዎ እነሱ ሀገር ጠባቂዎች ናቸው። እነሱ አሉና ግን ቤቴን በሬን ክፍት አድርጌ አዲስ አበባ ውስጥ እተኛለሁ ካልክ ግን በእነሱ የሚጠበቅ ሀገር በቀል ሌባ ልጅህን ሚስትህን ይደፍርባል፣ ይገልባል፣ ነፍስህን ያጠፋል ገብቶ። መከላከያ ድንበር ይጠብቃልና ቤቴን ክፍት አድርጌ አልተኛም የምትል ኢትዮጵያዊ ሁሉ አየክ፣ ነገና ከነገ ወዲያ ከደጅ የሚመጡ ሐሰተኛ ትምህርቶችን የሚከላከሉልኝ የዕቅበተ እምነት አገልጋዮች አሉ ብለክ እቤት ውስጥ ያሉ ተኩሎችን ዝም ካልክ ማንነትህን ያጠፋሉ፣ ከወንጌል ፊትህን እንድታዞር ያደርጋሉ። ይህ የወንጌል እውነት ነው። መከላከያ አለ ብዬ ቤቴን ሳልዘጋ እንደማልተኛ እነንትና በኦርቶዶክስ ላይ ይናገራሉና የእኛ ቤት ገርበብ ብሎ ይደር የሚባል ነገር የለም። በዚህ መካከል እውነተኛው ጠባቂያችን እግዚአብሔር ነው። ራሳችን የምንጠብቅበት ደግሞ ጥሩ መሳሪያ ቃሉን ሰጥቶናል። ስለዚህ ነገሮች ሁሉ በእኛ መላምትና በግል ጥላቻ ሳይሆን እንደ እግዚአብሔር ቃል ነገሩን እየመረመርን እንደ ቤሪያ ሰዎች ትክክልና ውሸቱን መቀበል እንችላለን። እናንተ የተባረካችሁ የተወደዳችሁ ናችሁ። የእግዚአብሔር ምርጦች ናችሁ። የንጉሥ ካህናት ናችሁ። ለርስቱ የተለያችሁ ቅዱስ ሕዝቦች ናችሁ።
በጣም ነው የምወዳችሁ። የምትወዱኝም የማትወዱኝም፣ አልፎ አልፎ የምዘቀዝቁኝም፣ appreciate የምታደርጉኝ ሁላችሁንም I love you ነው ማደርጋችሁ። ጌታ ኢየሱስ ይባርካችሁ። ዜድዬ ወደ ሌላ ቤት መሄድ ትችላላችሁ። እንደምታይ እኔ በሌላ ስልኬ መብራት አብርቼ ነው ያለሁት። እኛ ሰፈር አሁንም መብራት ይጠፋል። ስለዚህ ኢየሱስ ጌታ ነው። ተባረኩልኝ። ወዳችኋለሁ።